ዝም አልልም፣ ዝም አልልም፣ አመሰግናለሁ። ለጌታዬ ክብር እሰጣለሁ። የጠላቴ ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ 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 አመሰግናለሁ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። ደስ ብሎን እናመሰግንሃለን እግዚአብሔር። ለልቤ እንደ መከራው ብዛት ማጽናናት ነፍሴን ደስ አሰኛት። እግዚአብሔር ከላይ አስቦኛል፣ በዘመኔ ሁሉ ደስ ይለኛል። ለልቤ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት። እግዚአብሔር ከላይ አስቦኛል፣ በዘመኔ ሁሉ ደስ ይለኛል። ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አምላኬ ምን እላለሁ? ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አምላኬ ምን እላለሁ? ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አምላኬ ሃሌሉያ። ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አምላኬ ምን እላለሁ? ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። ምን እላለሁ? ምስጋና ተሞልቻለሁ። ምን እላለሁ? ጌታ አምላኬን አከብራለሁ። ሃሌሉያ። እግዚአብሔር እናመሰግናለን። ጨለማችን ስለበራ እናመሰግናለን። ጭንቀታችን ከእኛ ስለሄደ እናመሰግንሃለን። መገኘት በመካከላችን ስላለ እናመሰግንሃለን። ሃሌሉያ። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግናለን፣ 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 እናመሰግናለን። ነገር ሁሉ ለበጎ እንዲደረግ፣ ክፉ ሁሉ በጥሩ እንዲለወጥ፣ ይህንንም ጨምሬ አውቃለሁ። ስለዚህም አመሰግናለሁ፣ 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 አመሰግናለሁ። ሃሌሉያ። አመሰግናለሁ፣ አመሰግናለሁ፣ ሃሌሉያ። እግዚአብሔር እናመሰግናለን።
እንደምን አደራችሁ? እንደምን ከረማችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ደስ ይለኛል ጋሽ ሲባል። መጀመሪያ ስራ ስጀምር ያገኘኋት ማዕረግ ስለነበረች ቅር ብሎ የነበረው መካከል ላይ ያስታውሱኛል አንዳንድ ጊዜ። እግዚአብሔር ስም የተባረከ ይሁን። እንጸልይ፣ ጌታ እንዲያስተምረን።
እግዚአብሔር አምላካችን ደግሞ ዛሬ እዚህ ቦታ ሰብስቦናል። በዚህ ሁኔታ እንድንሆን ደግሞ ጌታ ረድቶናል። የሆነልን ነገር ሁሉ ከእሱ የተነሳ ነው። ቅድም ስንዘምር እንደነበረው የሆነው ነገር ሁሉ ከእርሱ የተነሳ ነው። ከኛ የሆነ አንዳች ነገር የለም። ዝም ብለን ደግሞ መተን እንዳንመለስ እግዚአብሔር ታማኝ አምላክ ነው። በታማኝነቱ ደግሞ እንዲያገኘን፣ በቃሉ ደግሞ እንዲያስተምረን፣ እርሱ እንደወደደ አድርጎ እያንዳንዳችንን ደግሞ እንዲናገረን ጌታ መንፈስ ቅዱስን እየጋበዝን በግላችን እስቲ እንጸልያለን። ጌታ ሆይ አስተምረኝ እስቲ። ቃልህ ሕያው ነው። ቃልህ ይናገራል። ቃልህ ያስተምራል። ቃልህ ይገስጻል። ቃልህ ያሻግራል። ይህ ሕያው የሆነ ቃልህን ጌታ ሆይ ግለጥልኝ፣ እንደሚጠቅመኝ አድርገህ ለእኔ እንደሚገባኝ አድርገህ ተናገር። ወገኖቼ ብዙዎቻችን የተለያየን ሰዎች ነን። አመጣጣችንም፣ አኗኗራችንም፣ አስተዳደጋችንም፣ አወጣ ሁሉ ነገሮቻችን የተለያየ ሊሆን ይችላል። ነገር ግን እንዴት እንደመጣን እግዚአብሔር ራሱ ያውቃል። የፈጠረን አምላክ እንደ ማንነታችን ሳይሆን እሱ እንደ ምሕረቱ ብዛት ለሚጠቅመን ነገር ደግሞ እንዲናገረን እስቲ እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እናመሰግንሃለን። ጌታ ሆይ ሳምንታቱን ጠብቀህናል፣ አንዳችንም አልጎደልንም። ስለ ወንድሞቻችን፣ ስለ ወገኖቻችን ወይም ስለ ዘመዶቻችን ጌታ ሆይ የሰማነው ክፉ ነገር የለም። እኛም በሕይወት ኖረናል። ዛሬም ደግሞ ጌታ ሆይ እዩ ብለህናል። ዛሬም ደግሞ ኑሩ ብለህናልና እግዚአብሔር ሆይ በፊትህ አለን። በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ የተደረገልን እጅግ በጣም ብዙ ነው። የምናመሰግንበት ቃላት ጌታ ሆይ ሊያጥረን ይችላል። እግዚአብሔር አባታችን ሆይ የሆነ ነገር ሁሉ ካንተ የተነሳ ነው። በሕይወት አኑረህናል። እግዚአብሔር ሆይ ዛሬን አይተናል። ጌታ ሆይ ዛሬን መጥተናል። እግዚአብሔር ሆይ ተንፍሰናል። እግዚአብሔር አባታችን ነው። ለመሄድ ችለናል፣ ለመነሳት ችለናል፣ ለመብላትም ለመጠጣትም ችለናል። እግዚአብሔር ሆይ እንግዲህ የምንናገረው እጅግ ብዙ ነገር አለ። ስለሆነልን ነገር ሁሉ እናመሰግናለን። እግዚአብሔር አባታችንና አምላካችን ሆይ በዚህ ህብረት ስር ደግሞ ጌታ ሆይ እንዲህ ተሰባስበን ደግሞ በዚህ ሰዓት ጌታ ሆይ ከቃልህ ደግሞ ልንማር በፊትህ አለን። በጌታ በኢየሱስ ክርስቶስ ስም እንድታስተምረን ጌታ ሆይ እንማጸናለን። ጌታ ሆይ ስጋና ደም እንዳይናገር ያንተ መንፈስህ ጌታ ሆይ የሚያጽናና መንፈስህ፣ የሚያሻግረው መንፈስህ፣ የሚያቆመው የሚያበረታው ያ ሕያው መንፈስህ ጌታ ሆይ በዚህ ሰዓት እያንዳንዳችን ጌታ ሆይ እንዲያገኘን በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር መንፈስ ቅዱስ አንተ የክብር መንፈስ፣ አንተ የእውነት መንፈስ በመካከላችን አንተ ብቻ እንድትከብር ለወገኖቼ የሚሰማ ጆሮ እንዲሰጣቸው እግዚአብሔር ጌታ መንፈስ ቅዱስ ደግሞ ለእኔ ደግሞ ማንነቴ ጌታ ሆይ ለወገኖቼ መታለፍ የሚገባው ነገር ከቃል ጌታ ሆይ እንዳይከለከል እኔንም ደግሞ እንድትረዳኝ ሁለመናዎችን ሁሉ ጌታ ወደ ታማኝ እጆች አሳልፈን እንሰጣለን። ይህ ደግሞ ሊሆን የማይወድ በማንኛውም አይነት መንገድ ደግሞ ተጽዕኖ የሚያመጣ አእምሯችን እንዲበታተን ጥለን የመጣውን ነገር እንድናስብ በዚህ ቦታ ላይ ከቃል እንዳንማር በተለያየ አቅጣጫ ተጽዕኖ የሚያደርግ በሰማይ በምድር በጥልቅ ያለ ከቅርብ ከሩቅ የሚላክ ማንኛውም የክፋት ስራ ደግሞ በስምህ ስልጣን የታሰረ ይሁን። በጌታ በኢየሱስ ክርስቶስ ስም ዕቅድና ስራ ሁሉ የፈረሰ ይሁን። እግዚአብሔር ሆይ ስለሰማኸኝ ተባረክ። ክብር ምስጋና በሰማይ በምድር ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን ስም የተባረከ ይሁን። ባለፈው ጊዜ እንግዲህ በተለያየ ጊዜ በተከታታይ ብንማር ወይ ጥሩ ይሆን ነበር፣ ግን እንደዛ ሊሆን አልቻለም በተለያየ ምክንያት። ግን እግዚአብሔር አምላክ ስም የተባረከ ይሁን። የጀመርኩትን ያንን የሩት መጽሐፍን ዛሬ መጨረሻው እንጨርሰዋለን። እንግዲህ እስከ 1 ድረስ እጨርሳለሁ ብዬ አስባለሁ፣ እግዚአብሔር ይረዳል። ስለዚህ 1 ደግሞ መጨረስ ቆንጆ ነው። አንድ ላይ ብንጨርስ መልካም ነው የሚሆነው፣ ብዙ አሪፍ ነው ብዬ አስባለሁ። እግዚአብሔር ስም የተባረከ ይሁን። እስቲ መጽሐፈ ሩትን ምዕራፍ 3ን እናነባለን። እስቲ ምዕራፍ 3ን ከዛ በኋላ ትንሽ ለማያያዝ እንዲሁ ምናልባት አንዳንድ ነገሮችን ከኋላ አካባቢ እና ከዛ ወደ ዛሬው ተዘጋጀሁበት እሄዳለሁ። የጌታ ስም የተባረከ ይሁን። መጽሐፈ ሩት ምዕራፍ 3 ቁጥር 1 ጀምሮ ያለውን እስቲ እናነባለን። እርግጥ ዛሬ ዋና ማየት የምፈልገው ከቁጥር 1 እስከ 5 ያለውን ነገር ግን ማያያዝ ስላለብን ዛሬ ስለምናጠቃልለው እስቲ አብረን እንደ ጌታ እንረዳን እናነባለን። አማቷም ኑኃሚን አለቻት፣ ልጄ ሆይ፣ መልካም እንዲሆንልሽ ዕረፍት አልፈለግሽምን? አሁንም ከገረዶቹ ጋር የነበርሽበት ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማ ላይ ገብሱን በመንሽ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽንም ተላበሺ፣ ወደ አውድማውም ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታይ። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚም፣ የምታደርጊውንም እርሱ ይነግርሻል። ሩትም የተናገርሽኝን ሁሉ አደርጋለሁ አለቻት። ወደ አውድማውም ወረደች፣ አማቷም ያዘዘቻትን ሁሉ አደረገች። ቦዔዝም ከበላና ከጠጣ ሰውነቱም ደስ ካሰኘ በኋላ በእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ መጣች፣ እግሩንም ገልጣ ተኛች። መንፈቅ ሌሊትም በሆነ ጊዜ ሰውየው ደነገጠ፣ ዘወርም አለ። እነሆም አንዲት ሴት በግርጌው ተኝታ ነበረች። እርሱም ማን ነሽ አለ። እርሷም እኔ ባሪያህ ሩት ነኝ፣ ዋርሳዬ ነህና ልብስህን በባሪያህ ላይ ዘርጋ አለችው። ቦዔዝም አላት፣ ልጄ ሆይ፣ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ መበዛዘዝን አልተከተልሽምና ከፊተኛውም ይልቅ በመጨረሻው ጊዜ ቸርነት አድርገሻል። አሁንም ልጄ ሆይ አትፍሪ፣ በአገሬ ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና ያልሽውንም ነገር ሁሉ አደርግልሻለሁ። የቅርብ ዘመዴ መሆኔ እውነት ነው፣ ነገር ግን ከእኔ የቀረበ ዘመድ አለ። ዛሬ ሌሊት እደሪ፣ ነገም እርሱ ዋርሳ መሆን ቢወድ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔርን እኔ ዋርሳ እሆንሻለሁ። እስከ ነጋ ድረስ ተኚ። እስከ ነጋም በግርጌው ተኛች። ቦዔዝም ሴት ወደ አውድማው እንደመጣች ማንም እንዳያውቅ ብሎ ነበርና ገና ሰውና ሰው ሳይታይ ተነሳች። እርሱም የለበስሽውን ኩታ አምጥተሽ ያዢው አላት። በያዘችም ጊዜ ስድስት መስፈሪያ ገብስ ሰፈረላት፣ አሸከማትም። እርሱም ወደ ከተማይቱ ሄደ። ወደ አማቷም መጣች። አማቷም ልጄ ሆይ እንዴት ነሽ አለቻት። እርሷም ሰውየው ያደረገላትን ነገር ሁሉ ነገረቻት። ወደ አማትሽ ባዶ እጅሽ እንዳትሄጂ ብሎ ይህን ስድስት መስፈሪያ ገብስ ሰጠኝ አለቻት። እሷም ልጄ ሆይ፣ ሰውየው ይህን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስክታውቅ ድረስ ዝም በይ አለቻት። እግዚአብሔር የአምላካችን ስም የተባረከ ይሁን። ትንሽ እንደው ለማያያዝ እንዲያመቸኝ መጀመሪያ አካባቢ ላይ ትዝ ይላችሁ እንደሆነ መጽሐፉ አራት ምዕራፍ እንዳለው ነው ያየነው። አራት መጽሐፍ ነው አለው። እርግጥ ይሄ ነገር በጣም ጌታ መንፈስ ቅዱስ እንዲያስተምረን ከፈለግን፣ የሚገባው ነገር ከመጽሐፉ ማግኘት ከፈለግን ደጋግሞ ማንበቡ በጣም ይመከራል። መጽሐፉ የሩት መጽሐፍ ቁልፍ ነገሩ መቤዠት የሚለው ላይ እንደሚያተኩር ነበር ተናግረን ነበር። መጀመሪያ ጊዜ ትዝ ይላችሁ እንደሆነ ከአሕዛብ ወገን የሆነችው ሩት ይቤዣት ዘንድ አይሁድ የሆነው ቦዔዝ በአይሁድ ወግ መሰረት ሚስት አድርጎ እንደወሰዳት ነው አጠቃላይ መጽሐፉ የሚናገረው። ይሄ ደግሞ እኛን ሊያድን የሚችለውን ጌታችን ኢየሱስ ክርስቶስን የሚያመለክት ምሳሌ እንደሆነ መጀመሪያ አካባቢ ላይ ለማየት ሞክረን ነበር። ደግሞ ሞዓባዊቷ ሩት በጣም መልካም የሆነ ሴት እንደነበረች እና ደግሞ የጌታ ሙሽራ የሆነችው ቤተክርስቲያንን እንደምታመለክት ነበር ተናግረን የነበረው ትዝ ይላችሁ እንደሆነ። መጀመሪያ አካባቢ ላይ ስናይ የሩት መጽሐፍ በተለይ ለእኛ የሚያስፈልገንን እውነትና መንፈሳዊ ምስጢርን በውስጡ ያቀፈ በጣም መልካም የሆነ መጽሐፍ ነው። በእውነት በውስጡ ላይ ባነበባችሁ ቁጥር፣ አንዴ ስታነቡት፣ ሁለተኛ ስታነቡ፣ ሶስተኛ ስታነቡ እግዚአብሔር የተለያየ ነገሮችን በዛ በኩል ሊያስተምረን የሚችል አምላክ ነው። ይህን እኔ በራሴ አይቼበታለሁ እና ጌታ ቢረዳን በግላችን ብናጠናው በጣም መልካም የሆነ መጽሐፍ ነው። ያየነው ትዝ ይላችሁ እንደሆነ በተለይ እነኛ መጽሐፉ ውስጥ ያሉት ሰባት ስሞች አሉ። ከሰባቱ ስሞች ውስጥ ሁለቱ የአቤሜሌክና የኑኃሚን ልጆች ናቸው። ሌሎቹ ግን አምስት ስሞችን እዛ ቦታ ላይ እንመለከታለን። እነኚህ አምስት ስሞች የሩት፣ ኑኃሚን፣ ኦርፋ፣ አቤሜሌክና ቦዔዝ እንደነበሩ ነበር ያየነው። ከዛ አምስተኛው፣ ስድስትና ሰባተኛው ግን ልጆቻቸው ናቸው። እነኛ ልጆቻቸው ሁለቱ የአቤሜሌክና የኑኃሚን ልጆች ናቸው ማለት ነው። ስሞችን ለማየት ሞክረናል። ትዝ ይላችሁ እንደሆነ በተለይ ሩት ማለት በተለይ ከወዳጅነት ጋር የሚዛመድ አይነት ትርጉም እንዳለው ስሙ ራሱ ያን ነገር ነበር ያየነው። ደግሞ ሩት በአዲስ ኪዳን ውስጥ የክርስቶስ ሙሽራ የሆነችው ቤተክርስቲያን በጣም እንደምትወክል ይህንን አይተናል። ይሄ ትልቅ ቁም ነገር ነው፣ በተለይ ከመጽሐፍ መማር ስንፈልግ። ሌላኛው ኑኃሚንን አየን። ኑኃሚን ማለት ደግሞ አስደሳች የሆነ ስም ትርጉም እንዳለ ነው አየን ባለፈው ጊዜ። የብሉይ ኪዳን አማኞች ምሳሌ እንደሆነችም ለማየት ሞክረናል። እንደዚሁም ደግሞ በብሉይ ኪዳን ውስጥ ደግሞ ወደ እግዚአብሔር ዘላለማዊ የመዳን ጸጋ ውስጥ ለመግባት በሕይወታቸው በጣም ሲታገሉ የነበሩ ሰዎችንም እንደምትወክል ለማየት ሞክረናል። እንዲሁም በአዲስ ኪዳን ውስጥ ደግሞ ከክርስቶስ ተስፋ ጋር የሚታገሉ ሰዎችንም እንደምትወክል ነገር አድርገን ነበር ያየነው። ሌላው ስም ኦርፋ ነው። ኦርፋ ማለት እንግዲህ ከሩት ጋር የነበረች የሁለቱ ልጆች አንደኛዋ ባለቤት ነች። እሷ ደግሞ ለጊዜው በደስታ ሰምተው ነገርን በፍሬ ላይ ለማዋል ያልቻሉትን ሰዎች እንደምትወክል፣ በተለይ ትዝ ይላችሁ እንደሆነ ተመልሱ ብላ ስትናገር ብዙ እንዳለቀሰች፣ ለቅሶ በተለይ ሁለት አይነት ለቅሶ እንደነበረ፣ መጀመሪያ አካባቢ ላይ ነገሩን ከመስማት የምናለቅሰው ለቅሶ አለ። አንዳንዴ ግን ይህ ነገሩ ይገባንና ወደ ውስጥ ገብተን የምናለቅሰው አይነት ለቅሶ አለና የሁለተኛ ለቅሶ ላይ በጣም ልዩነት እንደተደረገ እናያለን። ሩት ስትወስን ከእሷ ጋር ለመቀጠል፣ እሷ ደግሞ ያው ወደ ኋላ እንደተመለሰች እንመለከታለን። በተለይ ወንጌልን በደስታ ሰምቶ መከራ በሚመጣበት ጊዜ ወደ ኋላ የሚሉትን ዋጋ ለመክፈል ዝግጁ ያሉትን ክርስቲያኖችን እንደምትመስል ነበር ኦርፋን ያየናት። በተለይ ሉቃስ 8 ላይ የዘሪው ምሳሌ በጣም ጥሩ ምሳሌ ነው። ከዚህ ጋር ለማየት ትዝ ይላችሁ እንደዛ አምጥተናል። ሌላው አቤሜሌክ ነው። አቤሜሌክ ትልቁ ቦታ የሚይዝ ሰው ነው። የኑኃሚን ባለቤት ነው። ሁለት ልጆች አሉት። አቤሜሌክ እንግዲህ ያው ስሙ እንደ ስሙ ያልኖረ ሰው ነው። እግዚአብሔር ንጉሴ ነው ማለት ነው። አቤሜሌክ ማለት እንደ ስሙ ያልኖረ ሰው፣ ለኑሮውና ለራሱ በመሳሳት የእግዚአብሔርን ቃል ኪዳን ሳይጠብቅ በራሱ ፍቃድ የሚመራ ክርስቲያን ይመስላል ይላል። እኔ ሳነበው በጣም የሆነ ነገር ይሰማኛል። በተለይ ብዙዎቻችን በጌታ ቤት ያለን ሰዎች ነን። ምን ያህል እግዚአብሔር ፈቃድ እንደምንጠብቅ ያው እግዚአብሔር ብቻ ነው የሚያውቀው። እኛና ራሳችን እግዚአብሔር የምንታወቅ ነገር አለ። በብሉይ ኪዳን ውስጥ ደግሞ የነበሩት እስራኤልን ሕዝብ እንደሚወክልም እዚህ ቦታ ላይ ለማየት ሞክረን ነበር እና ሌላ ደግሞ በአዲስ ኪዳን ስንመጣ ደግሞ በቃ ስጋውያን የሆኑ ክርስቲያኖችን ይወክላል አቤሜሌክ። እግዚአብሔር ባስቀመጠ ቦታ ላይ መቀመጥ አቅቷቸው ዙሪያቸው ባለ ነገር አካባቢ ላይ አይቶ አይናቸው አርፎ ማለት ነው። ትዝ ይላችሁ እንደሆነ እንደውም አንድ ምሳሌ ተናግሬ ነበር። የተራራ ወጪዋ ሴትዮ ምሳሌ አንስቼ ነበር እና እዚህ ዋሽንግተን፣ እዚህ ሀገር አሜሪካን ሀገር ውስጥ ልትወጣ ስትሄድ ሄዳ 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 መጨረሻ ላይ ወደ ላይ ማየት አቃታትና ከዛ በኋላ እንዲህ ወደታች ስታይ እጅግ በጣም በጣም ብዙ መንገድ መጥታለች። በጣም በረዳት በረዶ እንደ እዛ ቦታ ላይ እና ወደ ላይ ማየት ስለተሳናትና አካባቢ ያለው ነፋስ ውርጩ ወደ የሚነፍሰውን ነገር በማየት በጣም አደገኛ ቦታ ስለነበረ ያቺ ሴት ታሪኳ ትንሽ መጥፎ ታሪክ እንደነበረ በዛው አካባቢ ላይ እንደሞተች እንመለከታለን። በተለይ እግዚአብሔር ይርዳል። በአካባቢያችን በሁኔታ አካባቢያችን ያሉ ሁኔታዎች ብዙ ነገሮች ደስ የሚሉ ነገሮች ላይሆኑ ይችላሉ። ደግሞ ደስም አይሉ እንደምናየው እንደምንሰማው ማለት ነው። አይኖቻችን በተለይ አካባቢያችን በዙሪያችን ባሉ ነገሮች ላይ፣ በምንሰማቸው ነገሮች ላይ ወይም በምናያቸው ነገሮች ላይ አይኖቻችን ካረፉ፣ አይኖቻችን በሰዎች ላይ የሚያርፉ ከሆነ፣ ምናልባትም ደግሞ ሌላ ነገር ላይ የሚያርፍ ከሆነ እጅግ በጣም ከባድ ነው። ወደኋላ የሚመልስ ነገር ነው የሚሆነው። እንደሚገባ መጓዝም አንችልም። ብዙ ነገር ዋጋ ልንከፍል እንችላለን። እግዚአብሔር ይርዳን። አይኖቻችን ግን ወዴት ማየት አለባቸው? ቀና ብለን ወደ እግዚአብሔር ማየት መቻል አለብን። ወደዛ ሙላት ማደግ እንዳለብንና አቤሜሌክን በዚህ መልክ የተመሰለ ሰው ነው። ሌላው ቦዔዝ ደግሞ የኢየሱስ ክርስቶስ ምሳሌ እንደሆነ ነበር ያየነው። በተለይ ቤተክርስቲያንን የሚዋጃት የጌታ ኢየሱስ ክርስቶስ ምሳሌ ሆነን አይተናል። በኋላ ማነው ሩት ደግሞ እንዴት እንደዋጃት እዛ ቦታ ላይ ማየት ሞክረናል። እና ሌላው እንደው ትንሽ ለማያያዝ የፈለግኩት የቦታ ስሞችን ስንመለከት ደግሞ ሁለት ነገሮች ነበር ያየነው። የቦታ ስም የቦዔዝን እርሻ ነው ያየነው። የቦዔዝ እርሻ በጣም አስፈላጊ ነገር ነው፣ በተለይ ለእኛ በዚህ ዘመን ውስጥ ዋናው የምናይበት ነገር ስለሆነ ይሄ ደግሞ የጌታችን የኢየሱስ ክርስቶስን እርሻ እንደሚመስል ነው። በተለይ አገልግሎት ያን በዛ እንደሚመስል የወንጌልን አገልግሎት እና የወንጌልን አዝመራ ከዛ ጋር የተያያዘ ነገር እንደሆነ ነው ያየነው። በተለይ የቦዔዝ እርሻ ቦታው ማለት ነው። እና ይሄ ቦታ ደግሞ ለማንኛውም ሰው ክፍት የሆነ ነገር ነው። ስንቶቻችን እዚህ ውስጥ እርሻ ውስጥ እንዳለን አላውቅም። ምናልባት ብዙዎቻችን የተለያየ እርሻ ውስጥ ሆነን ግን የተለያየ ነገር ልንሰራ እንችል ይሆናል። እርሻ ውስጥ በኋላ እናየዋለን። በተለይ ሶስት ደረጃዎች አሉ። የመጀመሪያው ነገር እርሻ ውስጥ ስትገባ፣ በተለይ ቤተልሔም ከገባች በኋላ እርሻ ውስጥ ስትገባ ቃርሚያ ነበር ያገኘችው። ቃርሚያ እንደቀረበች ከዛ በኋላ ደግሞ ከፍ ብሎ ደግሞ ምንድን ነው የተገኘው? ነዶ። ከነዶ በኋላ ደግሞ የአውድማው ነገር፣ ይሄን ነገር ነው ለማያያዝ የምሞክረው ዛሬ ባለ ጊዜ ውስጥ። እና በተለይ ያ ቦታ የቦዔዝ እርሻው የጌታችን ኢየሱስ ክርስቶስን የወንጌል የአገልግሎትን ነገር በቃ የመንግስቱን ስራ ውስጥ ያለው ነገር የሚወክል ነገር እንደሆነ ነው ለማየት የሞከርነው። እና ሌላው መጨረሻ ላይ ያየነው ሞዓብን ነው። ሞዓብ በጣም በአሉታዊ ነገር ነው የሚታወቀው። በተለይ ሞዓባውያን ተብሎ መጽሐፍ ቅዱስ ላይ ብዙ ቦታ ላይ ይነገራል። እና በተለይ ስድስት ነጥቦችን አንስተን ነበር ትዝ ይላችሁ እንደሆነ። ሞዓብ የሚለው በተለይ የመጥፎ ጅማሬ ምሳሌ እንደሆነ ነው ያየነው። ሞዓብ ማለት ለምንድነው መጥፎ ጅማሬ የሆነው? መጀመሪያ ትዝ ይላችሁ እንደሆነ ሞዓብ የሎጥ ልጆች ከአባታቸው እንዴት እንዳረገዙ ትዝ ይላችኋል። እና አንደኛዋ ልጅ ወለደች፣ ሞዓብ ብላ ጠራችው ይላል። ሁለተኛውም ልጅ ወለደች፣ ቤንያሚን ብላ ጠራችው። ቤንያሚን ደግሞ የአሞናውያን አባት እንደሆነ። ይሄ እንግዲህ በጣም አስቸጋሪ ነገር ነው። በተለይ ከሞዓብ የተወለደ ከጽድቅ ውጭ የተወለደ ነገር እንደሆነና ይሄ ደግሞ የመጥፎ ነገር ምሳሌ እንደሆነና ከዚህ አንጻር ይታያል። በተለይ ሞዓብ ሲባል በጥሩ ሁኔታ አይደለም የሚታየው። ብዙ ጊዜ በአሉታዊ ነገር ነው የሚታየው፣ መጥፎ ነገር ምሳሌ፣ ሌላ ደግሞ የተቃውሞ መንፈስ ምሳሌ እንደሆነ አይተናል።
እስራኤላውያን ሞዓብ ምድር ማቋረጥ ነበረባቸው። እንዳቋረጡ ሞዓባውያን በጣም ሲታገሏቸው እንደነበር እንመለከታለን። እዛ ቦታ ላይ እንደውም ያንን የተስፋ ተቃውሞ ምሳሌ እንደሆነ፣ ከዛም አልፎ ደግሞ የእርግማን መንፈስ ምሳሌ እንደሆነ ትዝ ይላችሁ እንደሆነ የዚህ የባላቅ በለዓምን እንዴት እንደጠራው ርገምልኝ ብሎ የዛ ምሳሌ እንደሆነ ለማየት የሞከርነው። በተለይ ይሄም ሌላው አሉታዊ ነገሩ ነው። ሌላ ደግሞ የሴሰኝነት መንፈስ እንደሆነም ለማየት ሞክረናል። ምክንያቱም ያ እርግማኑ አልሰራ ስላቸው መጨረሻ ላይ ምንድን ያደረጉት? በተለይ የእስራኤል ሕዝቦች ከእነሱ ጋር እንዲያመነዝሩ ምክንያቱ እንደሆኑ እዛ ቦታ ላይ እናያለን። እና ለይሄ ደግሞ በመሆኑ ምክንያት ብዙ ሰዎች እንደሞቱ በተለይ መጽሐፍ ቅዱሳችን ሲናገር ወደ 24,000 እስራኤሎች ተቀሰፉ ይላል በዛ ምክንያት። ስለዚህ ሞዓባውያን ለእስራኤል የሚተኙበት ነገር እንዳልሆነ ነው የምናየው። ሌላ ደግሞ የአመፅ መንፈስ ምሳሌ እንደሆነ አይተናል። ምክንያቱም አክዓብ ከሞተ በኋላ የሞዓብ ንጉሥ በእስራኤል ላይ አመፀ ብሎ ይናገራል እዛ ቦታ ላይ እና የዛን ምሳሌ እንደሆነ ለማያያዝ ብዬ ትንሽ እንደው ዛሬ ስለሚጨርሰው ብዬ ነው። እና መጨረሻ ላይ ያየነው በተለይ የአገልግሎት ተቃውሞ መንፈስ ምሳሌ እንደሆነ አይተናል። ትዝ ይላችኋል ነህምያ መጽሐፍ ውስጥ ነህምያ የቤተ ክርስቲያንን ቅጥሩ ለማደስ በሚነሳበት ሰዓት ላይ እነ ጦቢያ ራሱ ሞዓባዊ ነው። እንዴት አድርጎ ያንን ሲታገል እንደነበረ፣ ያ ነገር እንዳይሰራ፣ የእግዚአብሔር ቤት እንዳይሰራ እንቅፋት የሚሆን፣ ወደኋላ የሚጎትት፣ የተለያዩ ምክንያትን የሚያመጣ ያ በዛም ነገር እንደሚመሰል ነው ለማየት የሞከርነው ማለት ነው። እንግዲህ ይሄን ካልኩኝ እስቲ ዛሬ ወዳለው ነገር እንሄዳለን። የአውድማው በረከትና ወራሽነት ብዬ ነው ዛሬ መጨረሻው ነገር የሚጨርሰው። የአውድማው በረከትና ወራሽነት እንግዲህ ምዕራፍ 1፣ 2፣ 3 ምናምን እስካሁን ድረስ ያየናቸው ነገሮች ትንሽ ለማያያዝ የሞከርኩት ነገር ነው እና ዛሬ በተለይ ምዕራፍ 3 ቁጥር 1 እስከ 5 ያለው ላይ ያለው ነገር ነው የምናተኩረው። መጀመሪያ የምናየው ምንድን ነው የሚለው? አማቷም ኑኃሚን አለቻት፣ ልጄ ሆይ፣ መልካም እንዲሆንልሽ እረፍት አልፈለግሽምን? አሁንም ከገረዶቹ ጋር የነበርሽበትን ቦዔዝ ዘመዳችን አይደለምን? ይልና ከዛ በኋላ እነሆ እርሱ ዛሬ ሌሊት በአውድማ ላይ ገብሱን በምንሽ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልበሺ፣ ወደ አውድማ ውረጂ። ነገር ግን መብሉና መጠጡን እስኪጨርስ ድረስ ለሰውየው አትታይ፣ በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚ። ከዛ በኋላ የምታደርጊውን እርሱ ይነግርሻል ይላል። እዚህ ላይ ያለው ነገር እናይና መጨረሻ ላይ ደግሞ ከመጽሐፉ ምንድን ነው የምንማረው የሚለው ነገር ነው የተረዳሁት ነገር አካፍላችኋለሁ። እንግዲህ አውድማ የታላቅ በረከት ምሳሌ ነው። አውድማ የታላቅ በረከት ምሳሌ ነው። በተለይ በግብርና አካባቢ የነበርን ሰዎች ልናውቀው እንችላለን። ማለት አላረስኩኝም፣ ግን የቤተሰቦቼ ገበሬ ስለነበሩ ይገባኛል የአውድማ ነገር እንዴት እንደሆነ ማለት ነው። በተለይ እህሉ ከተሰበሰበ በኋላ እዛ አውድማ ቦታ ላይ እህሎች ይከመራል። ጤፍም ሊሆን ይችላል፣ ማሽላ ሊሆን ይችላል፣ ገብስ ሊሆን ይችላል። የተለያዩ የእህል አይነቶች እዛ ይሰበሰባሉ። በተለይ ለገበሬ እጅግ በጣም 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 ተስፋ የሚጣልበት ነው። በተለይ እህሉ ተሰብስቦ ገብቶ እዛ ቦታ ተከምሮ ስታይ በቃ ራሱ ተስፋ ነው። በዛ ጊዜ ያለው ደስታ በተለይ በጣም ትልቅ ነገር ነው። ብዙ ነገሮችን ለማድረግ የሚያስቡትን በዛ ጊዜ ነው፣ በተለይ ገበሬዎች። ምክንያቱም ተስፋ ነው፣ የገባ ነገር አለ፣ በረከት አለ ፊት ለፊታቸው፣ ያን ይወቃሉ። ያ ከተወቃ በኋላ በቃ ብዙ ነገር ያቅዳሉ። ሰርግም ካለ፣ ልጅ የሚያገባ ካለ፣ ዘመድ ካለ ብዙ ነገር ይሰራበታል እዛ ቦታ። ስለዚህ አውድማ የበረከት ምሳሌ ነው። በጣም ትልቅ ነገር ነው። ዛሬ ይሄ በስጋ እዚህ ቦታ ላይ የነበረው ነገር ወደ መንፈሳዊ ነገር ስናመጣው እንግዲህ መንፈሳዊ በረከት ወደዛ አካባቢ ላይ እያያዝ ነው የምናየው ለማለት ፈልጌ ነው። እና አውድማው የታላቅ በረከት ምሳሌ ሆኖ እንመለከታለን። በጣም ሶስት ነገሮች እናያለን። ሩት መጥታ ልክ ገብታ ምንም ሳታርፍ ነበር ወደዛ ወጣችው። በጣም ትጉ እውነት ሴት እንደሆነች እናያለን። በጣም ታታሪ እንደሆነች እንመለከታለን። በጣም ምንም ጊዜ አላጠፋችም ወደ እርሻ ለመውጣት። በቃ ሀገሩንም አላውቅም አላለችም። ገና አዲስ ነች። ያውም ደግሞ እስራኤላዊም አይደለችም። ከኑኃሚን ጋር መጥታ ገብታ ወዲያውኑ በነጋታው ሳትቆይ ወዲያውኑ ነው የሚለው መጽሐፍ ቅዱስ ላይ ሲናገር፣ ምንም አይነት ፋታ አልወሰደችም። ምናልባትም አንድ ሳምንት ልረፍ፣ 2 ሳምንት ልረፍ፣ ሰዎችን ልመልከት ወይ ደግሞ አይ እኔ ሰዎችን ስለማላውቅ ግድ የለም አንቺ እንደዚህ እንደዚህ አድርግ አላለቻትም። በቃ ምንም ራሷ initiative ወስዳ ራሷ ተነስታ እዛ እርሻ ውስጥ ስትገባ እንደ አጋጣሚ፣ ያው እንግዲህ ለእኛ እንደ አጋጣሚ እንለዋለን፣ ነገር ግን የእግዚአብሔር እቅድ እንደዛ ነበር። እግዚአብሔር ወደደው በዛ እና እርሻ ውስጥ ራሷን አገኘች። እዛ እርሻ ውስጥ ስትገባ ያው መቃረም ነው የጀመረችው። ቃርሚያ የሚባለው ነገር በተለይ እህል ትዝ የሚለኝ እኔ ማሽላና የዚህ የበቆሎ ቃርሚያ ትዝ ይለኛል በብዛት። በተለይ ይቆረጣል። ሁሉ ከተቆረጠ በኋላ አንዳንዶች ይቀራሉ እና ሰዎች መጨረሻ ላይ ሄደው አንድ ነገር ይለቅማሉ ከውስጡ፣ በቃ የተገኘውን ነገር ማለት አንድ እዛም እዛም እያሉ ይለቅሙታል ማለት ነው። ቃርሚያ ማለት የተረፈ ነገር ወይ ደግሞ በተለያየ ምክንያት አጋጣሚ ወድቆ የቀረው ነገር ማንሳት ማለት ነው። ያን ስትቃርም ነበር። ምክንያቱም ለመኖር ስላለባት ያን ለመቃረም እንደገባች እናያለን። በጣም የሚገርመው ግን ያንን ብላ ሄዳ ስትቃርም ወደ ቦኤዝ ሰራተኞች አካባቢ ላይ እንደተገናኘች፣ እሷ እንዳዩሃት፣ ከዛ በኋላ ደግሞ ከኑኃሚን ጋር ስትመጣም ደግሞ የነበረው ነገር ምንድን ነው? በተለይ እንዲህ አብራ ታሪኳ በሙሉ ተወርቶ፣ ምክንያቱም እነኚህ ሰዎች ምናልባትም በዛ ቦታ ላይ ትልቅ ቦታ ያላቸው ናቸው ብዬ አስባለሁ። በተለይ አቢሜሌክ፣ ኑኃሚን የሚታወቁ ሰዎች ናቸው ብዬ አስባለሁ እዛ አካባቢ ላይ። ምክንያቱም የቦኤዝም ዘመድ ናቸው። ቦኤዝ ደግሞ ትልቅ ቦታ የነበረው ሰው ነው በዛ ቦታ ላይ እና አመጣጧ፣ የእሷን አመጣጥ ማንም ሰው ያውቃል። እዛ ቦታ ላይ በጣም ሲመሰክሩላት እንመለከታለን። በጣም ምንም ሳትቆይ ትጉ ነች፣ ገና መጥታ እንደዚህ ያለችው ምናምን ተብሎ እዛ ቦታ ላይ ብዙ ነገሮች ሲናገሩላት እንመለከታለን። ስለዚህ አሁን ሶስት ነገሮችን እናያለን ማለት ነው። ይሄ መንፈሳዊ በረከትም ስናይ የቃርሚያ ነገር አለ። ከዛ በኋላ ደግሞ ነዶ ከፍ ያለ ነው። ነዶ ማለት ደግሞ በተለይ ይታሰራል። በተለይ ገብስ ወይ ማን ነው ገብስ እና ስንዴ በተለይ ሲታጨድ እንዲህ በትንሽ በትንሹ እየታጨደ ነው የሚቀመጥ ነው ማለት እንደ ጤፍ አይደለም። ጤፍ ይታጨድና የተወሰነ ቦታ ላይ ይቀመጣል። ያኛው ግን መታሰር መቻል አለበት። ነዶ ይታሰራል። ስለዚህ ነዶ እንግዲህ ቃርሚያ ቃርማ ከቃርሚያ ወደ ነዶ ተሸጋገረች። ይሄ አንድ በረከት ነው። ከዛ በኋላ ታማኝነቷ ስለታየ ደግሞ በኋላ ሄዳ ሄዴ እንዴት አድርጋ ወደ አውድማው በረከት እንደገባች እና እንዳውም መጨረሻ ላይ የምናየው ምንድን ነው? የአውድማ ራሱ የባለቤቱ ራሱ እንደሆነች እና ሁሉም ነገር እንደምትወርስ ነው የምንመለከተው መጨረሻ ላይ። እና ይሄ የበረከት ምሳሌ እንደሆነ እናያለን። እና እዚህ ቦታ ላይ ከቁጥር 1 እስከ 5 የሚያሳየው ምንድን ነው? ቁጥር ስናይ እዛ ቦታ ላይ ማድረግ የሚገባትን ነገር ኑኃሚን ስትመክራት እናያለን። ይሄ ለእኛ ትልቅ ነገር ነው። እኛ መንፈሳዊ በረከት የምናስብ ከሆነ፣ መባረክ የምንፈልግ ከሆነ ማድረግ የሚገባን ነገሮች አሉ፣ ዝግጅቶች የምናደርጋቸው ነገሮች አሉ። በዛ ወቅት ኑኃሚን ለእሷ እንዲህ ማድረግ አለብሽ፣ ምክንያቱም መውረስ ትፈልጋለች። ዋርሳ አለ። ምክንያቱም እንዲህ ዝም ብላ ከንቱ ሆና መቅረት መቻል የለባትም። ያ ሁሉ መንገድ ተጉዛ መጥታለች። ስለዚህ አንድ ነገር አይታለች ኑኃሚን፣ በቃ መሆን የሚገባው ነገር ነው። እንዲህ አድርጋ ስትመክራት ነው። በጣም መልካም ሴት ነች። የተበላሸውን የባለቤቷ ስራውን የተበላሸውን ታሪክ ኑኃሚን እንዴት አድርጋ በጣም ትጣበቅ የነበረው እንግዲህ የእስራኤል ጉብኝት ሰምታ ተመልሳ እንዴት መታ ነገሮች እንዳስተካከለች እናያለን። የሩት ጉዳይ ታሪክን መስራት ሲሆን፣ በተለይ ኑኃሚን ጉዳይ ደግሞ ታሪኳ ማስተካከል ጉዳይ ነው የሆነ እዛ ቦታ ላይ። ስለዚህ ያንን ምክር ተግባራዊ ማድረግ ነበረባት እና የተባልሽው ነገር ሙሉ አደርጋለሁ ትላለች። ይህም የሚያሳየው በተለይ ቤተክርስቲያን ወደ መከሩ አውድማ ፍሬውን ለመሰብሰብ ከመሄዷ በፊት ልታደርግ የሚገባ ዝግጅት በጣም አስፈላጊ ነው። እኛ እንደ ቤተክርስቲያን ማድረግ የሚገባን ዝግጅትን ያስተምረናል ብዬ አስባለሁ። በቃርሚያ ደረጃ ስንኖር ምናልባትም እንደው አንድ ለአንድ የሆነ ነገር አለ አይደለም፣ እንደው ብዙ በረከት የሌለበት ነገር፣ ነገር ግን እርሻ ውስጥ ነው ያለነው። ነገር ግን እየተላመድን ያለበት ነገር ግን ትልቅ ፍሬ፣ ትልቅ በረከት ግን ፊት ለፊታችን እንዳለ እናያለን። እኔ ግን አንድ ጥያቄ መጠየቅ እፈልጋለሁ። የት እንዳለን አላውቅም። የት አካባቢ ነው ያለነው? የትኛውም አሁን ሁላችን መንግስት እርሻ ውስጥ ነው ያለነው። ምናልባት የማናገለግል ሰዎች ብንኖር ራሳችንን ልንመለከት ያስፈልጋል እና ተጠርተናል ለዛ ነገር። በመንግስቱ እርሻ ውስጥ ስንሆን ነው ብዙ በረከት የሚመጣው፣ ብዙ ነገር ማደግ የሚመጣው፣ እግዚአብሔር ደስ ማሰኘት የሚቻለው እዛ ሲሆን ነው። አንዳንዴ ያሳዝነኛል። ሰዎች ሰውን አይቶ ወይም ደግሞ በተሆነ ነገር ምናምን ብሎ በተለይ ቤተክርስቲያንን ጥለው፣ ህብረትን ጥለው ለብቻቸው ተቀምጠው በቃኝ ሰው ነገር የሚሉበት ሁኔታ አለ። ነገር ግን ይሄ ትክክለኛ አይደለም። በእውነት ምናልባት በረቀቀ ሁኔታ ደግሞ ክፉ ሊያጠፋ እነኛ ሰዎች በጣም ችግር ውስጥ ነው የሚገቡት። እውነቴን ነው የምላቸው። እኔ ከእናንተ ህብረት ወጥቼ እኔ ምን አይነት ክርስትና መኖር እንደምችል ይከብደኛል። የራሴ ሳስበው እንደዚህ በጣም ይከብደኛል በጣም። ስለዚህ እግዚአብሔር በዚህ ነገር ውስጥ በረከትን አዟል አይደለም እንዴ? እግዚአብሔር ቃል ሲናገር ማለት ነው። ስለዚህ ያንን ነገር ነው ማድረግ የሚገባን እና እርሻ ውስጥ የት ቦታ ነው ያለነው? እያንዳንዳችን ዛሬ ምናልባት ቃርሚያ ጋር ነው ያለነው፣ ግማሾቻችን ነዶ ጋር ነው ያለነው። ምናልባት ወደ አውድማ በረከት ገብተን ከሆነ ደግሞ እግዚአብሔር ይመስገን እዛ አካባቢ ደግሞ ገብተን ብዙ ነገር እየወረስን ነው ማለት ነው። ጌታ ስም የተባረከ ይሁን። ስለዚህ ይሄን ነገር ወደ ራሳችን አምጥተን ብናየው በጣም መልካም ነው ብዬ አስባለሁ። ራእያችን እያደገ ሲሄድ አገልግሎታችንን ወደ አውድማ ይለውጥና መከር መሰብሰብ የሚችልበት ጊዜ አለ። ራእይ የሚያድገው ምን ጊዜ ነው? የአንድ ክርስቲያን፣ የአንድ አማኝ ራእይ ማደግ የሚችለው ምን ጊዜ ነው? እንዴት ሲሆን ነው ራእይ ማደግ የሚችለው? አንድ ቁልፍ ነገር ነው። ራእይ ማደግ የሚችለው ምናልባት የተለያየ ነገር ልንቀበል እንችላለን። ነገር ይሄ ዞሮ ዞሮ አንድ ነገር ላይ የሚሰበስበን ምን ያህል ነው ከእግዚአብሔር ጋር የምናጠፋው ጊዜ ያለ ነገር ማለት ምን ያህል ነው መንግስቱ እርሻ ውስጥ ያለ ነው? ትክክለኛ ራእይ ለመቀበል ከተፈለገ እርሻ ውስጥ መሆን አስፈላጊ ነው ማለት ነው። በተለያየ እርሻ ስራ ውስጥ አለ። ሁላችንም ግን የት ቦታ እንዳለና ምን እንደምንሰበስብ እንግዲህ እኛና ጌታ ብቻ ነው የምናውቀው ማለት ነው። ያለንበትን ደረጃ ለማለት ፈልጌ ነው። ትኩረት የሚያስፈልገው ትልቁ ሀሳብ በተለይ ሩት ስራዋንና ትጋቷን የጀመረችው ቃርሚያን በመሰብሰብ ነው። አልናቀችው። በጣም ደስ የሚለው ነገር ይሄ ነው። አንዳንድ ጊዜ አገልግሎት ሲባል ቶሎ ብሎ ምናልባትም ወደ መድረክ ላይ ወይም ወደ ሌላ አካባቢ ላይ ይታሰብ ይሆናል። አንዳንድ አካባቢ ላይ እንዲህ መረዳቶች አሉ። ግን እሷ ከዛ ከቃርሚያ ነው የጀመረችው። ከዛ ዝቅ ብላ ራሷን እዛ ቦታ ላይ እንደጀመረች እዛ ቦታ እንመለከታለን። ከዛ በኋላ በእርሻው ባለቤት ዘንድ ሞገስን በማግኘቷ ደግሞ መቃረም ሳይሆን ነዶውን ወደ መሰብሰብ ደረጃ እንደደረሰች እናያለን። ሞገስን አገኘች እና ከዛ በኋላ ነው እንዲህ አይደለም በቃ አይቻለሁ፣ ስለ እሷ ሰምቻለሁ፣ ከአማቷ ጋር የመጣችው እንደዚህ ነውና ስለዛ ተውላት ነዶ ሰብስብ ብሎ ቦዔዝ ሲናገርም እዛ ቦታ ላይ እንመለከታለን። ታሪኩን ወደኋላ ስናየው ማለት ነው። እግዚአብሔር በቃርሚያ ዘመን ብቻ ታምነን ደግሞ በዚህ ነገር እንኖሩ አይደለም። እግዚአብሔር ወደ በረከቱ ትልቅ በረከት እንገባ ይፈልጋል። ይሄ የታየኝ ነገር እዚህ ቦታ ላይ ቃርሚያ የሚባለው ነገር በጣም ውስን ነው። ምናልባት ሰው ቀኑን ሙሉ ብቃርም ምናልባት አንድ ትንሽ ነገር ነው የሚይዘው። ነገር ግን ነዶ ሲባል ደግሞ በጣም በርከት ያለ ነገር ነው መሆኑ እና በዚህ በቃርሚያ ነገር ውስጥ ህይወታችንን ዘመናችንን ሙሉ እንጨርስ እግዚአብሔር ፈቃድም አይደለም። እግዚአብሔር እንድናድግ ይፈልጋል አይደለም? እንድናድግ ይፈልጋል። ወደ በረከቱ ትልቁ በረከቱ ውስጥ እንድገባ ይፈልጋል። ይሄ ደግሞ መሆን የሚችለው ምንድን ነው? እግዚአብሔር ደግሞ የሚፈልግ ሁላችንም የሚጠብቀው የት ቦታ ነው? እኛ ማግኘት የምንፈልገው እርሻ ውስጥ ስንሆን ነው። እርሻ ውስጥ ስንመላለስ ነው እግዚአብሔር የሚፈልገው። አንዳንዶቻችን እርሻ ውስጥ አንዳንድ ገብተው ወዲያ ይገቡና አንዳንዶቹ ወጥተው ይሄዳሉ። እርሻ ውስጥ ደግሞ መቆየት ደግሞ ትልቅ ምስጢር አለው ራሱ። በእግዚአብሔር እርሻ በእግዚአብሔር መንግስት ስራ ውስጥ መሆን እዛ ውስጥ መቆየት ደግሞ ትልቅ ነገር አለው ራሱ። አንዳንድ መግባት ብቻ ሳይሆን ከዛ በኋላ እዛ ውስጥ መቆየት ደግሞ የራሱ ነገር እንዳለው እንመለከታለን። እስቲ ምን አይነት እርምጃዎችን ነው ውሰድ የተባለችው እሷ? እስቲ እንመልከት እርምጃዎችን የተናገረችው እዛ ቦታ ቁጥር 1 እስከ 5 ቦታ ተዘርዝሯል እዚህ ቦታ ላይ። እና የመጀመሪያው ነገር መዘጋጀት እንዳለባት፣ እንግዲህ ዛሬ ይበትናል እህሉን እዛ አካባቢ ስለሚበትን ዛሬ እንደዚህ ማድረግ አለብኝ ስትመክራት እናያለን። መዘጋጀት እንዳለባት እዛ ቦታ ትናገራለች። ወደ በረከት አውድማ ለመድረስ የእያንዳንዳችን በተለይ የግላችን የአእምሯችን የመንፈስና የልብ ዝግጅት ያስፈልጋል። ይሄ እንግዲህ በጣም አስፈላጊ ነገር ነው። በተለይ በእግዚአብሔር ቤት እርሻ ውስጥ በእግዚአብሔር ቤት አገልግሎት ውስጥ ያለን ሰዎች እንደው በዘፈቀደ እንደሆነ ወይስ ነው እንደው አስበንበት በተለይ አእምሯችንን፣ ሁለመናችንን፣ መንፈሳችንን፣ ልባችንን እንዲህ አለ አይደለም እንዲህ አይነት ዝግጅት ይፈልጋል። እግዚአብሔር ያን ነገር ከኛ ይጠብቃል። ምክንያቱም እግዚአብሔር ብዙ ነገር ፈጥሮልናል፣ ብዙ ነገሮችን ለእኛ አስቀምጧል። እነኛ ነገሮች ደግሞ እያወጣ እንድንጠቀምበት እግዚአብሔር ይፈልጋል። ለማደግ ከተፈለገ፣ ከእግዚአብሔር የሚገባውን ነገር መውሰድ ከተፈለገ፣ ወይም ደግሞ በሌላ በኩል ደግሞ ምንድነው እግዚአብሔር ደግሞ የራሱ ዕቃ አድርጎ ሙሉ በሙሉ እኛን መውረስ እንዲወርስ ከፈለግን በእርሻ ውስጥ ሆነን ይሄ ማድረግ የሚገባ አንዳንድ ዝግጅቶችን ማድረግ በጣም አስፈላጊ ነገር ነው። ወደ ታላቁ ጥሪና ዓላማው ለመድረስም ፈቃደኞች መሆናችንን የምንገልጸው በጸሎትና በእምነት አስፈላጊውን እርምጃ ለመውሰድ የሚያስከፍለው ዋጋ ለመክፈል ደግሞ ፈቃደኛ በመሆን ነው። ይሄ እንግዲህ ዝግጅት ጉዳይ ነው። ዝግጅት መዘጋጀት ይኖርብናል። በጣም አስፈላጊ ነገር ነው። እሷ አሁን ይኸውላችሁ target ኡ ምንድን ነው? ወይም ደግሞ ዓላማው መጨረሻ አካባቢ ያለው ነገር ምንድን ነው? ዋርሳ እንዲሆናት። ዋርሳ ሆናት ማለት ደግሞ ከዛ በኋላ ዋርሳ ነው፣ ዋርሳ ነው። ግን ዋርሳ ከሆናት በኋላ ያው ማለት እንዲያገባት እንዲጠቀልላት ያው ባሏ ሞቷል እና በዛ መልክ ይሄ ነገር እኛ ሀገር አልፎ አሁን አላውቅም እንጂ ነው ማለት እዚህ ነገር ልጅ ሆነን አለ ነው ማለት እንዲህ ዘመድ አካባቢ ላይ ወንድም ስሞት ምናልባትም እንዲህ ነገሮች አሉ። አሁን አሁን ትዝ አይለኝም እንጂ ድሮ ልጅ ሆነን እንዲህ ነገሮች አሉ። ዋርሳ የሚባል ነገር አለ። ማንኛውም ክፉ ነገር ሊያጋጥም ይችላል። ሰው እንደ አጋጣሚ ከሞተ የግዴታ ያንን ልክ መቤዠት ነው የሚባል ነገር ያ ሰው ጠቅልሎ ይዞ ያው አግብቶ አብሮ እንደሚኖር በተለይ መከታዋ እንዲሆን ማለት ነው። አለ አይደል? ያው ያለ የምታምንበት ወይም ደግሞ እንዲህ ዝም ብላ ባዶ እንዳትቀር እንዲህ ማድረግ ነገር አገር ቤት አካባቢ ያለ ትዝ ይለኛል። አሁን ያለበት ባላቅም ማለት ነው። እና ስለዚህ ዝግጅት ያስፈልገናል ለማለት ነው። እሷ አሁን የተፈለገው ዋና መጨረሻ ዓላማ ምንድን ነው? ያው ከእሱ ጋር ለመሆን እሱ እንዲጠቀልላት ስለፈለገች ለዛ ደግሞ ማድረግ የሚገባት ነገር አደረገችው። እኛም ራሳችን ጌታችን ኢየሱስ ክርስቶስ አምላካችን እግዚአብሔር ሙሉ በሙሉ እንዲወርሰን የምንፈልግ ከሆነ ማድረግ የሚገባ ዝግጅቶች አሉ ለማለት ፈልጌ ነው። ከዛ ጋር ለማያያዝ የፈለግኩት የዝግጅት ጊዜ። ሌላው መታጠብ ነው። ታጠቢ ነው የተባለችው። ከዛ በኋላ ታጠቢ የሚለው በተለይ ሩት እንግዲህ physically ማለት ያው በዛ ሰዓት ላይ እንግዲህ ተዘጋጅታ ታጥባ ምን ብላ በትክክል እዛ እንድትቀርብ ነው የተፈለገው። ነገር ግን ወደ መንፈሳዊ ነገሩ ወደ እኛ ስናመጣ ደግሞ መታጠብ የሚለው ነገር የቅድስና ምሳሌ ነው የሚያመለክተው አይመስላችሁም? የቅድስና ምሳሌ ነው የሚያመለክተው። ያለ ቅድስና ደግሞ እግዚአብሔር ማየት ይቻላል? አይቻልም። ይሄ ደግሞ በጣም አስፈላጊ ነገር ነው። አንዳንዴ በጣም ከባድ ነው። እርሻ ውስጥም መገኘት ይኖራል። እርሻ ውስጥም ተገኝቶ እንደፈለጉ ብቻ ዝም ብሎ ምንም ሳንዘጋጅ ምንም አንድ ነገሮች ሳይደረጉ የሚገባው ነገር ደግሞ መባረክ በጣም ከባድ ነው። እግዚአብሔር በባህሪው ቅዱስም ስለሆነ ማለት። ስለዚህ መታጠብ የሚለው ነገር የቅድስና ምሳሌ ነው የሚያስፈልገው እና ይህ መታጠብ ደግሞ የሚያሳየው የደህንነት መታጠብ አይደለም። ደህንነት መታጠብ ሳይሆን የቅድስና መታጠብ ነው የሚያመለክተው። ሁላችን የደህንነት ጉዳይ ስጦታ ነው አይደል? ነገር ግን እዚህ ቦታ ያለው ነገር ግን ማድረግ የሚገባ የራሳችን ዝግጅት አለ እዚህ ቦታ ላይ እና ይሄ የቅድስና መታጠብ ነው። መቀደስ እንዳለብን የሚያሳይ እዛ ቦታ ላይ መቀደስ የሚያሳየው ወደ እኛ ስናመጣ ማለት ነው። ስለዚህ በሁለተኛ ደረጃ ላይ መቀደሱን እዛ ቦታ ላይ ያሳያል። እስቲ ዕብራውያን ምዕራፍ 10 ቁጥር 22 እና እንሂድ እስቲ። ዕብራውያን ምዕራፍ 10 ቁጥር 22 ስለዚህ ነገር ይናገራል። ዕብራውያን 10 ቁጥር 22።
እስቲ ከ21 እንጀምር። በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ብሎ ይናገራል እዛ ቦታ ላይ። ስለዚህ ይሄ የመንጻት ጉዳይ እጅግ በጣም አስፈላጊ ነገር ነው። ለእግዚአብሔር ቤት ውስጥ ለመባረክ፣ ከእግዚአብሔር የሆነ ሙሉ በረከት ለመቀበል የቅድስና ጉዳይ ምንም የሚያጠያይቅ ነገር አይደለም። ምንም ይሄ ግማሽ ቅድስና እንደዚህ ቅድስና የሚባል ነገር የለም። በቃ አንድና አንድ ነው። መቀደስ አለብን፣ መቀደስ አለብን ማለት ነው። መቀደስ ጉዳይ እግዚአብሔር ያንን ይፈልጋል። ምክንያቱም እግዚአብሔር ባህሪው ቅዱስ ስለሆነ፣ ደግሞ ቅዱስ እንድንሆን እግዚአብሔር ራሱ ስለሚፈልግ፣ ደግሞ ስለተናገረ ነው በቃል። ደግሞ ይህንን ማድረግ የምንችለው ደግሞ እግዚአብሔር በሚሰጠው ጸጋ ካልሆነ በስተቀር በእኛ ማንነት ይህንን ማድረግ እንደማንችል ቃሉ ይናገራል። ያለ እኔ ምንም ነገር ማድረግ አትችሉም የሚለው። አንዳንዴ ይከብዳል፣ ክርስትና አይደለም ይከብዳል ስናየው። ነገር ግን በጣም የሚያጽናና ነገር ምንድን ነው? አንዳንድ ጊዜ አስባስብና ያለ እኔ እኮ ምንም ልታደርጉ አትችሉም ብሏል ጌታ። ያለ እሱ ምንም ማድረግ አንችልም። ያለ እሱ ስንል ደግሞ የግዴታ ፊቱን መሆን ይኖርብናል ማለት ነው። ራሳችን ማንነታችን ለእሱ ሰጥተን ከእሱ ደግሞ ያን ጸጋ ልንቀበል ያስፈልጋል፣ ኃይል ልንቀበል ያስፈልጋል ማለት ነው። ስለዚህ ይሄ መታጠብ የሚለው ነገር የቅድስና ጉዳይ ያስፈልጋል ለመባረክ። ዕብራውያን 9:14 ላይ ደግሞ እኔ አነበዋለሁ፣ እዚህ ቦታ ላይ ጽፌያለሁ። በዘላለም መንፈስ አማካይነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሞት ሥራ እንዴት ይበልጥ ያነጻ ይሆን ብሎ እዛ ቦታ ላይ ይናገራል። ስለዚህ የቅድስና ጉዳይ የሚያጠያይቅ ነገር አይደለም፣ ልንቀደስ ያስፈልጋል ማለት ነው ከእግዚአብሔር የሆነ በረከት ለማግኘት። እውነተኛ የእግዚአብሔር ሰዎች በሕይወታቸው ውስጥ የሚቀድም አንድ ነገር አለ። በተለይ አገልግሎትና ቅድስና ስናይ በተለይ ብዙ ነገር አገልግሎት አካባቢ ላይ አይቸኩሉም እግዚአብሔር ሰዎች። እውነተኛ የእግዚአብሔር ሰዎች እኔ ታዝባቸው አይታቸው በእውነት ዋና ነገር አካባቢ ላይ ራሳቸው መጀመሪያ ለመቀደስ ይሞክራሉ። ከብዙ ነገር ራሳቸው ለመጠበቅ ይሞክራሉ። ይህ ነገር መታዘብ ይቻላል። እውነተኛ የሆኑት የእግዚአብሔር ሰዎች ዋና አጀንዳቸው በተለይ በቃ እግዚአብሔር እንደፈለገ ለመኖር ይፈልጋሉ። ተቀድሰው ከዛ በኋላ እግዚአብሔር ራሱ ያመቻችላቸዋል። ማገልገሉን እግዚአብሔር ራሱ በጊዜው በር ይከፍታል፣ ያመቻችላቸዋል። እና ዋና ነገር ግን እነሱ የሚያተኩሩበት ነገር በተለይ ቅድስናቸው ላይ እንደሚያተኩሩ እንደው ማየት ይቻላል ማለት ነው። ስለዚህ ቅድስና እጅግ በጣም አስፈላጊ ነገር ነው። የመታጠብ ከዛ ጋር የሚሄድ ነገር ነው። ሶስተኛ ደረጃ ላይ መቀባት ነው የሚለው። ተቀቢ ብላ ትናገራለች እዛ ቦታ ላይ፣ እዚሁ ቅድም እንዳየነው ሩት ምዕራፍ 3 ላይ መቀባት እንዳለባት ኑኃሚን ስትመክራት እንመለከታለን። ያው መቀባት እንግዲህ ለማማር አይደለም። መቀባት ያው ወዝ እንዲኖር ለማማር የሚደረግ ነገር ነው ማለት፣ ምክንያቱም ቦዔዝ ጋር ነው የምትሄደው፣ ለመወረስ ነው የምትሄደው፣ የሚቤዣት ሰው ጋር ነው የምትሄደው እና ይሄ በጣም አስፈላጊ ነገር ነው። ወደዛ ወደ እኛ መንፈሳዊ ስናመጣ ደግሞ በተለይ መቀባት የሚለው ውክልና መንፈስ ቅዱስን የሚወክሉ አይደለም። የቅባት ጉዳይ የመንፈስ ቅዱስን ኃይልና ሞገስን ይወክላል። ሁላችንም ያለሱ ዛሬ ምንም ማድረግ አንችልም። ለዚህ ነው ብዙ ጊዜ የምንጸልየው፣ በተለይ ጌታ መንፈስ ቅዱስ ዛሬ በመካከላችን የሚያድረው ያ መንፈስ ነው እኛን የሚቀድሰን፣ ያ መንፈስ ነው ዛሬ እኛን ኃይል የሚሰጠን፣ ያ መንፈስ ነው ዛሬ ሞገስ የሚሰጠን ማለት ነው። በዛ መንፈስ አማካኝነት ነው ዛሬ ምናልባት እልፍ ብለን መሄድ የምንችለው። ለራሳችን ተባርከን ለሌሎች በረከት የምንሆነው ያ መንፈስ እኛ ጋር ሲሆን ነው። ይሄ መንፈስ ደግሞ ቅዱስ ነው ራሱ አይደለም። ስለዚህ መጀመሪያ ላይ ታጥበን ስንቀደስ ስፍራ ይኖረናል ማለት ነው። ለገዛ መንፈስ ቅዱስ ስፍራ ይኖራል፣ እንደሚገባ መጥቶ በሕይወታችን ውስጥ ለመስራት ያገኛል ማለት ነው። ስፍራን ያገኛል፣ ይመቸዋል ማለት ነው። ምክንያቱም እግዚአብሔር ባህሪ ቅዱስ ነው። ምንም ነገር አያመቻምችም። ባልተቀደሰ ነገር ውስጥ ገብቶ የሚሰራው ነገር በረከት በጣም ሞኝነትም ይሆናል ብዬ አስባለሁ። ምናልባት ራሳችን እያየን፣ እየነጻን፣ እየታጠብን፣ ንስሐ እየገባን በእግዚአብሔር ፊት እንደዚህ መሆን የማንችል ከሆነ፣ በተለይ ይሄ ዕለት ተግባራችን ካልሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ ቅባቱ መጠበቅ በጣም ይከብዳል። ከቅባቱ በፊት መሆን የሚገባ ነገር መታጠብ ነው፣ መታጠብ ነው። ያ መቀደስ ጉዳይ በጣም አስፈላጊ ነገር ነው። ደግሞ ሕሊናችንን በአጠቃላይ ሕይወታችንን አጥቦ ካነጻ በኋላ መንፈስ ቅዱስ ደግሞ የተዘጋጀ ማደሪያን እንደሚያገኝ ማየት እንችላለን ማለት ነው። የእግዚአብሔር ቅባት በሕይወታችን ሲገለጥ ያው በተለያየ መልኩ ብዙ ነገሮች ይሰበራሉ። እንቆቅልሽ ይመለሳል። የሚፈታ ነገር አለ። ቀንበር ይሰበራል። ብዙ የሚሆኑ ነገሮች አሉ። ብዙ የተለያዩ ነገሮች ሊሆኑ ይችላሉ። ትልቁ ነገር ግን ምን ያህል ነው ያ ቅባት በመካከላችን ውስጣችን ያለው የሚለው ነገር ነው። በእውነት ለምንድን ነው ዛሬ ቅባት እንደሚገባ በመካከላችን የሌለው የሚለው ራሳችንን ማየት በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር ዛሬ ሲያኖረን፣ እድሜ ሰጥቶን ሲያኖረን ዛሬ ነው እነኚህ ነገሮች እንድናይ ጭምር። አናውቅም ከአሁን በኋላ የሚሆነው ነገር። እናውቃላችሁ ከአሁን በኋላ የሚሆነው ነገር ማንም ሰው አያውቅም። ይህን ደግሞ እያየን ማንም ሰው አያውቅም። ስለዚህ እግዚአብሔር የሚሰጠው ኑሩ ብሎ ስንኖር፣ እግዚአብሔር ደግሞ ብሎ ዛሬ እድል ሰጥቶን ደግሞ እንዲህ ቃሉ እንድንማር ደግሞ ይሄ ነገር ሲሰጠን ምናልባትም አንድ ነገር ራሳችን እንድንመለከትም ጭምር ነው፣ የሚረዳን ነገር ስለሆነ፣ እልፍ የሚያደርገን ነገር ስለሆነ፣ እግዚአብሔር ደግሞ ወደ ሙሉ በረከቱ ሊያመጣን የፈለገበት ምክንያት ስላለው ማለት ነው። ያ ቅባት ሲመጣ ብዙ ነገር ነው የሚሰራው።
ብዙ ነፍሳቶች ይድናሉ፣ የታመሙት ይፈወሳሉ፣ ቀንበር ይሰበራል፣ እንቆቅልሽ ይመለሳል። ምናልባት ያልተስተካከለ ነገር ካለ መልኩን ይዘን ራሱ ስርዓት ይያዛል ማለት ነው። ስለዚህ ያንን ነው እንደ ቤተ ክርስቲያን እናፍቃለን ይሄንን። ስለዚህ ጌታ ይርዳን በእውነት ያ ነገር እንዲመጣና ስለዚህ ይህንን ነው እንድታደርግ የተመከረችው ሩት ማለት ነው። ይህን ነገር አደርጋለሁ ብላ ይህን ስታደርግ እንመለከታለን። እስቲ ሉቃስ ምዕራፍ 4፣ ሉቃስ ምዕራፍ 4 ከቁጥር 17 እስከ 19። ጌታችን ኢየሱስ ክርስቶስ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና፣ ለታሰሩትን መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ብሎ ጌታ ኢየሱስ ክርስቶስ ሲናገር እዛ ቦታ እንመለከታለን። ይሄ ከዚህ ጋር የሚሄድ፣ ከቅባቱ ጋር የሚሄድ ነገር ነው። ቅባቱ ዝም ብሎ የሚመጣ ነገር አይደለም። የእግዚአብሔር ያ ሞገሱ፣ ያ መንፈስ የሚያመጣ ዝም ብሎ የሚመጣ ነገር ስላልሆነ፣ ስለዚህ ይሄ ማድረግ ይጠበቅብናል። ለዚህም ነው ዘካርያስ ውስጥ ደግሞ ምንድን ነው የሚለው? በመንፈሴ እንጂ በኃይልና በብርታት አይደለም ብሎ እግዚአብሔር ቃል የሚናገረው። ስለዚህ ይሄ ለእኛ በጣም አስፈላጊ ነገር ነው። በጣም የሚገርመው እኮ ግን አንዳንዴ ግራ ይገባል። ግራ የሚገባኝ ለምን መሰላችሁ? ብዙ ነገር ተቀምጦልናል። ብዙ ነገር ቀሎ ነው ተቀምጦ ለእኛ። በተለይ ዛሬ ትልቅ ነገር ከኛ የሚፈለገው ነገር ያው የኛ የውሳኔ ጉዳይ ነው። ፊቱ መሆኑ መሻቱ ጉዳይ ነው። ፊቱ ላይ ሆነን ጊዜ ማጥፋታችን ጉዳይ ካልሆነ በስተቀር ሁሉ ነገር ተመቻችቶ የተቀመጡ ነገሮች ናቸው። እንደ ኦሪት ዘመን አይደለም ያለንበት ዘመን። እግዚአብሔር ስም የተባረከ ይሁን። ብዙ ነገር ቀሎልናል። ነገር ግን በዛ ነገር ውስጥ ራሳችንን ማመቻቸት አልቻልንም፣ ማስገባት አልቻልንም። በብዙ ነገር ተይዘናል። በምናየው ነገር፣ በምንሰማው፣ በቦታችን፣ አካባቢያችን ባለው፣ በህይወታችን፣ በኑሯችን ብዙ ነገር ያ ነገር ምን ብሎናል እና ጌታ ይርዳን፣ እግዚአብሔር ይርዳን። ሌላው በአራተኛ ደረጃ ላይ ልብስ እንድትለብስ ነው የተነገራት። ክት ልብስሽን ልበሺ ነው የተባለችው። ልበሺ የሚለው፣ ይህ መልበስ የሚለው ይሄ እንግዲህ በምን ጋር ይመሰላል ብለን ስናይ በጌታ ፊት ያቆመን የጽድቅ ልብስ ሳይሆን በእግዚአብሔር ፊት የምናገለግልበት የአገልግሎት ልብስን ጋር የሚመሳሰል ነገር ነው የሚመስለኝ እዚህ ቦታ ላይ መልበስ የሚለው ነገር፣ ምክንያቱም ያለነው በእርሻ ውስጥ ስለሆነ ማለት ነው። ስለዚህ የአገልግሎት ልብስ አይነት ማለት ነው፣ ማገልገል የሚገባንን ነገር። በብሉይ ኪዳን ውስጥ ያው ካህናት ድሮ ሲያገለግሉ የሚለብሱት ልብስ አላቸው መሰለኝ አይደለም? ያ ተለብሶ የታዘዘላቸው ልብስ፣ ያንን ልብስ ለብሰው ነበር ገብቶ የሚያገለግሉት። ስለዚህ ለማገልገል ስለሆነ እዚህ ቦታ ላይ ያንን የአገልግሎትን የምናገለግልበትን የአገልግሎትን ልብስን ያን ማድረግ እንዳለብን እዚህ ቦታ ላይ መልበስ አለብን የሚለው ከዛ ጋር የሚያያዝ ነገር ነው። ይህ በጌታ ፊት ደግሞ ለብሶን በማዕረግ የሚያቆመን ልብስ እንደሆነም ማመልከት እንችላለን። ስለዚህ ይሄ መልበስ የሚለው ነገር በተለይ የአገልግሎትን ልብስ ለብሰን እዛ ቦታ መገኘት እንዳለብን ያመለክታል። በአምስተኛ ደረጃ ላይ በጣም የሚገርመው ነገር ሄዳ እዛ እንድትተኛ ወደ እንድትጋደም አይደለም የተባለችው። መጀመሪያ ያለችው ነገር ምንድን ነው? መመልከት፣ ተመልከቺ ነው አለ። የት እንደሚሆን ቦዔዝ የት ቦታ እንደሚተኛ ተመልከቺ ነው የተባለችው። ሄደሽ እዛ ቦታ ላይ ወይ ደግሞ እሱ እግር ስር ተኝም አልተባለችም። ያ መተኛት ከዛ በኋላ ነው። ግን ተመልከቺ የት ነው ያለው እሱ። ይሄ መመልከት የሚለው ነገር በጣም ትልቅ ነገር ነው። በጣም ልናስብበት የሚገባ ነገር። ዛሬ ማንን ነው የምናየው? እንደ መንፈሳዊ ሰው፣ እንደ እግዚአብሔር ሰው፣ እንደ ክርስቶስ ተከታይ፣ እንደ አማኝ የምናየው ማንን ነው? በተለይ ብዙ ነገሮቻችን፣ ችግሮቻችን በዛ ላይ ያሉ ይመስለኛል ሳስበው ማለት ነው። ምናልባት አገልጋዩ የምናየው ከሆነ ወይ ደግሞ ትናንትና ያስተማረንን ሰው የምናይ ከሆነ ወይ ደግሞ ፓስተሩ የምናይ ከሆነ፣ ሽማግሌው የምናይ ከሆነ፣ ሌላም ሰው የምናይ ከሆነ እንደሚገባ መጓዝ አንችልም። አሁን ማየት ሊያስፈልገን ይችላል። ምክንያቱም እነኚህ ያስተማሩ ናቸው፣ ያሳደጉ ናቸው፣ ሞዴሎች ናቸው ብለን እንወስዳለን። ነገር ግን እነኛ ፍጹም አይደሉም። ፓስተሩም ሰው ነው፣ ይወድቃል፣ ድካም አለበት። ሽማግሌዎችም ሰው ናቸው፣ ድካም አለባቸው። ዛሬ አይኖቻችን ከሰው ላይ ሊነሱ ይገባል ብዬ አስባለሁ። አይኖቻችን በቃ ወደዛ ብቻ ማየት ብቻ፣ ወደ ክርስቶስ ፍጹም ነው፣ ወደ እሱ ብቻ ማየት የምንችልበት ሁኔታ ብሎ ነገሮቻችን normal ይሆናል። ምክንያቱም ያሰናክሉናል። በእውነት አካባቢያችን ያለው ነገር ስናይ ያቺ ሴትዮ እኮ ተራራ መውጣት አልቻለች እኮ፣ ያንን በአካባቢ ያለው ንፋስና ውጭ ነገር አይታ ፈርታ ያንን አይታ ወደ ቀና ብላ ማየት ስላልቻለች ቀረች ይላል እዛ ቦታ። ጥሩ ምሳሌ ነው፣ ምሳሌ ስናይ ዛሬ እኛ ማየት የሚገባ ማን ነው የምናየው? እንደ መንፈሳዊ ሰዎች፣ እንደ እግዚአብሔር ሰዎች ይህ በጣም አስፈላጊ ነገር ነው። ወደ አውድማ ከወረደች በኋላ በቀጥታ ቦዔዝን እንድታገኘው አልተመከረችም። ማድረግ የሚገባት ቦዔዝ የት እንደተኛ እንድታይና እንድታረጋግጥ ነበር የተባለችው። የት እንደተኛ አረጋግጠሽ ከዛ በኋላ ነው የሚቀጥለው ትእዛዝ የመጣላት ማለት ነው። ዛሬ ለአገልግሎታችን ስኬታማ ከፈለግን በተለይ አምላካችን የት እንዳለ ማለት አስፈላጊ ነገር ነው። የት ነው ያለው አምላካችን? እንዴት ነው የምናገኘው? የት ቦታ ነው? የት አድራሻ ነው ያለው? ምን ይመስላችኋል? ይህን ስንል የት አለ በምንልበት ሰዓት ላይ በእግሩ ስር መሆኑ በጣም አስፈላጊ ነገር ነው። መመልከት ብሎ ከዛ ጋር ነው እሱን ማየት።
የት ቦታ ነው ጌታችን ያለው? እግዚአብሔር በብዙ ቦታ አለ። ነገር ግን ከመፈለግ ጋር የሚያያዝ ነገር ነው። ይሄ ነገር ከመፈለግ ጋር የሚያያዝ ነገር በፊቱ መሆኑ የሚያስፈልግ ነገር ነው። የት እንዳለ ምክንያቱም የምናገለግለው ጌታ አድራሻው የት ቦታ እንደሚገኝ ምናምን ካላወቅን፣ የት እንደሆነ ካላወቅን ሌላው ነገር በሙሉ ምናልባት አስቸጋሪ ሊሆን ይችላል። ዛሬ አምላካችን እናገለግለዋለን ስንል ምን ያህል ነው በሱ አድራሻውን በትክክል አውቀን እዛ ቦታ ላይ የምንሆነው? አምላክ ሁል ጊዜ ዝግጁ ነው አይደለም? እግዚአብሔር አምላክ ሁል ጊዜ ዝግጁ ነው እኛን ሊያገኘን፣ እኛን ሊመልሰን፣ እኛን ሊመክረን ማለት። ስለዚህ አድራሻውን ማወቅ እጅግ በጣም አስፈላጊ ነው። ይሄ መመልከት የሚለው ከዛ ጋር የሚሄድ ነገር ነው። ስንመለከት ደግሞ የምናያቸው ብዙ ነገሮች አሉ። በተለይ አንዳንድ የሚባል ነገር አለ። በተለይ ሰጪውን እንጂ ስጦታውን አትመልከት የሚባል ብዙ ጊዜ ይወራል። ይሄ ነገር ትልቅ ትልቅ ትርጉም አለ እሱ ነገር። በተለይ ወደ በረከቱ መምጣት እንችላለን። አድማው በረከትም ሊመጣ ይችላል። ብዙ በረከት ስመጣ ደግሞ አንዳንዶቻችን በተሰጡ ነገሮች ላይ ያርፋል። የተሰጡ ነገሮች ብዙ ናቸው። አልተሰጡንም? ብዙ ነገሮች ተሰጥተውናል። ብዙ የተሰጡ ነገሮች አሉ። አይኖቻችን በእነኛ ነገሮች ላይ ካረፉ፣ በተለይ ዋና ሰጪውን እግዚአብሔርን እሱ ላይ ማርፍ ከሆነ ይሄ በጣም አደገኛ ነው። ሳናውቀው ነው እንደዛ የምናደርገው፣ ወደንም አይደለም። አንዳንድ ጊዜ ማስተዋል እንደሚገባ ማስተዋል ሲጠፋ፣ ሳናስተውል ስንቀር አንዳንዴ ልጆቻችን ራሳቸው ጣዖት ይሆኑብናል። ነገሮቻችን እዛ ላይ ሆኑ። ግን ስጦታ የሚሰጥ፣ ልጅ የሚሰጥ ማን ነው? እግዚአብሔር። መቅደም የሚገባው ማስቀደም እንዳለብን ነው እንጂ አንመልከት ማለት አይደለም። ማስቀደም የሚገባው ማወቅ በጣም አስፈላጊ ነገር ነው። በተለይ ጥንቃቄ፣ ይሄ ማስተዋል እግዚአብሔር ይስጠን፣ በእውነት ማስተዋል ይስጠን፣ የት አካባቢ ማየት እንደሚገባ፣ የሁሉ ባለቤት እሱ ስለሆነ፣ ሁሉን የሚያስተካክል እሱ ስለሆነ፣ በቃ መታየት የሚገባው ካለ እሱ ነው። በቃ እግዚአብሔር ይባርካችሁ። እዚህ አካባቢ ላይ የሚያገለግሉ የነበሩት ወንድሞች ከኛ በፊት እዚህ አካባቢ ላይ ሽምግልና ብዙ ጊዜ በቃ የሚናገሩት ነገር አለ። በቃ እኛን አለ እሱ ብቻ መታየት አለበት፣ እሱ ብቻ መክበር አለበት። ይሄ ትልቅ ምስጢር ነው። እውነቴን ነው የምላችሁ። ሰዎችን ማየት የለብንም። ምንም ነገር ማየት መታየት የሚገባ እሱ ብቻ ነው። እሱ ብቻ ነው ከፍ ሊል የሚገባው። እግዚአብሔር ስም የተባረከ ይሁን። ከዛ በኋላ በስድስተኛ ደረጃ ምን የተባለችው? እግር ስር መጋደም፣ ተጋደሚ ነው የተባለችው። እግሩ ስር መጋደም፣ እግሩ ስር ተጋድማ ከዛ በኋላ እንግዲህ ሰባተኛ ደረጃ ላይ የምናየው ነገር አለ። በኋላ ደግሞ ፈቃዱን መቀበል አጀንዳ ምልሽ ነገር ታደርጊያለሽ የተባለች እና እግር ስር መጋደም የሚለው ለሩት እዛ ቦታ ላይ ያው በሰውነቷ ሄዳ እዛ አካባቢ ላይ እግሩ እዛ ተኝታ ወይም ደግሞ እዛ ተጋድማ ከዛ እሱ እንዲያገኛት እና ለመወረስ የምታደርገው ጥረት ነው፣ ሂደት ነው የሚያሳየው። እዛ ቦታ ላይ ለመወረስ እየተከተለች ያለችው ሂደትን ያሳያል። ወደ መንፈሳዊ ሕይወታችን ስናመጣ ግን መጋደም፣ ለእግሩ ስር መጋደም ትዝ ይላችኋል። ማርታና ማርያም የሚያደርጉት ነበረው። መልካም ነገር የመረጠችው ማን ነች? እንደዛ ነገር በጣም ትልቅ ነገር። ይሄ በጣም ይሄን ቦታ በጣም ነው የገረመኝ። እንደዛም አላየሁትም። እግሩ ስር መጋደም የሚለው ነገር ዛሬ እኛ በጣም ልናጠፋ የሚገባ፣ ማወቅ የሚገባ ነገር በቃ በጌታ እግር ስር መሆን በጣም አስፈላጊ ነገር ነው። በቃ እዛ ስር ነው ሁሉ ነገር የሚመጣው። እግሩ ስር ስንጋደም ነው በቃ ብዙ ነገር ወደ በረከት መድረስ ከፈለግን፣ ወደ በረከት መድረስ የሚፈልግ አገልጋይ በእግዚአብሔር እግር ስር መተኛት አለበት። በእግዚአብሔር እግር ስር መሆን አለበት። አንዳንዴ አቅም አጣውኝ፣ ግን ሰዎችን አይቼ በጣም ቀናለሁ። ይሄ መጥፎ ቅናት ለማለት ፈልጌ፣ ጌታ ሆይ ምናለበት አቅም ስጠኝ እላለሁ። በጣም የማውቀው አገልጋይ ነበር አገር ቤት። በጣም ይገርመኛል። ተወሰነ ጊዜ እኔ ቤት ቁጭ ብሎ ነበረ፣ ብዙም አላውቀውም፣ ግን ሌሊት ሁል ጊዜ ተነስቶ ሲጸልይ ብንስል በቃ በልሳን ሲጸልይ ሁል ጊዜ every day በየቀኑ። እንዴት አይነት ትጋት ነው፣ እንዴት አይነት ትጋት ነው ይላል። በጣም ይጸልያል፣ በጣም ይጸልያል። አንዳንዴም እንገናኛለን። አሁን ያችን ነገር ይዘሃል እለዋለሁ። ያችን ነገር ከያዝክ ምንም አትሆንም እለዋለሁ። በጣም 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 ይገርም። በእግር ስር መጋደም መባረክ ከፈለግን፣ ከእግዚአብሔር የሆነ ነገር መቀበል ከፈለግን በጣም ትልቁ ነገር ጊዜያችን ምን ያህል ነው በእግሩ ስር የምንጋደም? ምን ያህል ነው በእግሩ ስር የምንሆነው? ጌታ ግን ያውቃል፣ አነዋሽ ያቀኛል፣ እያንዳንዳችን ያውቀናል። ግን ልናደርግ የተጠራን እንደዛ ነው። ከእሱ ትክክለኛውን በረከት፣ ሙሉ የሆነ በረከት ከእግዚአብሔር መቀበል ከፈለግን ጊዜያችን ልናጠፋ የሚገባ በእሱ ስር ነው። እሱ ስር ሆነን ማዳመጥ ይኖርብናል። በጣም አስፈላጊ ነገር ነው። ያ መጋደም የሚለው ነገር ደግሞ የሚያሳየው ትህትና ነገርን ነው የሚያሳየው። ራስን መስጠትን ያሳያል። እዛ ቦታ ላይ ራስን ዝቅ ማድረግን ያሳያል። ለአምልኮ መስጠትን ያሳያል። ሌላ ደግሞ በእርሱ ፈቃድ ስር መገዛታችንን ጭምር ነው የሚያሳየው አይደለም። በቃ እዛ ቦታ መጋደም ማለት በቃ እሱ እግሩ ስር መሆን ማለት ያንን ለዛ መገዛታችንን የሚያሳይ ነገር ነው። የምትለኝንም አደርጋለሁ ብሎ ራስን ሰብሚት ማድረግ፣ ራስን መስጠትን ያሳያል ማለት ነው። ዛሬ ጌታ ይርዳን በምናደርገው ነገር። በቃ ምና ትልቁ ነገር እሱ ነው። በቃ ክርስትና ከተባለ ቁልፉ ነገር እሱ ነው። በቃ ምንም ማለት ነው። ክርስትና ማለት ከክርስቶስ ከእግዚአብሔር የሆነ ነገር ተቀብሎ ከዛ በኋላ ተባርኮ ሌሎቹ በረከት መሆን፣ ሌላ ምን አለ? ምን አለ? በአጭሩ ስናይ ሌላ ነገር አለ። ስለዚህ ያን ማድረግ የሚቻለው ደግሞ በእሱ እግሩ ስር ጊዜ ስናጠፋ ነው። ጌታ ይርዳን። አውቃለሁ ድካሜ ስለማውቅ ነው። ጌታ ይቅር በለኝ። ሁላችንም ጌታ ይማረን፣ ጌታ ይርዳን፣ ጸጋውን ይስጠን በእውነት።
ከዛ በኋላ ምንድን አለችው? አጀንዳውን ፈቃዱን መቀበል አለብን። ከዛ የምትይው እሱ የሚልሽን ታደርጊያለሽ ነው የተባለችው። ከዛ እግሩ ስር ስንሆን ነው ከዛ በኋላ እሱ ብሎ መስማት እንኳን የምንችል። እሱ ብሎ ስንሰማ ደግሞ ከዛ በኋላ እንቀበላለን። እሱ ብሎ ማድረግ ደግሞ እንሰማለን። የሚለው ነገር መስማት የምንችለው እኮ በእግሩ ስር ስንሆን፣ ካልሰማን ደግሞ ማድረግም አንችልም። መስማት ከፈለግን ደግሞ በእግሩ ስር መሆን አለብን። እግሩ ስር መሆን፣ ከዛ እሱ ብሎ መስማት፣ ከሰሙ በኋላ ያንን ነገር ደግሞ ተግባራዊ ማድረግና ያንን ደግሞ መፈጸም ይኖርብናል ማለት ነው። ስለዚህ ፈቃዱን መቀበል ምንድን ነው የሚለው ሩት 3:4 ላይ ከዛ የምታደርገውን ራሱ ይነግርሻል ብሎ ይናገራል። ራሱ ይነግርሻል፣ የምታደርገውን እርሱ ይነግርሻል እና ብሎ ይናገራል። ስለዚህ ጌታ ይርዳን። በእግሩ ስር ሆነን ከእሱ ነገር ተቀብለን ሰምተን የሰማነውን ነገር ደግሞ ማድረግ የምንችልበትን አቅም እግዚአብሔር ይስጠን። ይህ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ዋናው ትርጉሙ እንግዲህ መጨረሻ ላይ ያው ደግሞ መወረስ ያደረገችው ነገር ነው እና መጽሐፉ ቦታውን ስናየው ምዕራፍ 4ን ስናይ ያው እንዴት አድርጎ በአይሁድ ስርዓት መሰረት ዝም ብሎ አይደለም ዋርሳ ሆኖ ሰው መውረስ የሚቻለው። ከቦኤዝ የበለጠ የሚቀርብ ዘመድ ነበር እና የሚቀርብ ዘመዱ መጠየቅ ነበረበት። ቦኤዝ ጠይቆ ምን ብሎ ከዛ በኋላ ፈቃደኛ ሳይሆን ሲቀር መጨረሻ ላይ እንዴት እንደወረሳት እና እንመለከታለን። እስቲ በአጠቃላይ እንደው በአጭሩ ስናየው ከዚህ መጽሐፍ ምንድን ነው የምንማረው የሚለው ነገር ብቻ አጠር አጠር አድርጌ ዝም ብዬ መጨረሻ ላይ አንድ 5 ደቂቃ ያን ወስጄ ከዛ ጨርሳለሁ። ታሪኩን አውቀነዋል፣ አይተነዋል፣ ምን እንደሆነ የመጽሐፉን ታሪክ እና አቤሜሌክ አካባቢ የተሰራ ብዙ ነገሮችን አይተናል። ነገር ግን እንደው በአጭሩ ስናየው የምንማረው ነገር ከዚህ ቦታ ላይ ብዬ ያሰብኩት እግዚአብሔር ባሰበልን ቦታ መኖር። ዛሬ እግዚአብሔር ያሰበልን ነገር እናውቃለን። እግዚአብሔር ያስቀመጠን ቦታ የት እንደሆነ እናውቃለን። አንዱ ትልቁ ችግራችን እግዚአብሔር ያስቀመጠን ቦታ አለማወቃችን ደግሞ ትልቅ ነው። አለማወቅ እኮ በጣም ትልቅ ችግር ነው። ካወቅን እኮ ምናልባትም ጥንቃቄ እናደርጋለን። አንዳንዴ ሳናቅም ይቅርና ሌላ ሌላ ችግር ውስጥ እንገባለን። ጌታ ይርዳን። እግዚአብሔር ለእኔ ያስቀመጠልኝ ቦታ እግዚአብሔር የፈቀደው ማንኛውም movement፣ ማንኛውም እንቅስቃሴያችን በሙሉ እግዚአብሔር ራሱ ቀድሞ ሊመራን ያስፈልጋል ማለት ነው። ጌታ ሆይ ከዚህ መንቀሳቀስ ምናልባትም ስራ መቀየር ብንፈልግ፣ ሀገር መቀየር ብንፈልግ፣ ምን ማድረግ ብንፈልግ አውቃለሁ። መጀመሪያ ስመጣ ምን አይነት ተፈተንኩ። እዚህ ሀገር ስመጣ በጣም ከብዶኝ ጊዜሽን አጫውቻለሁ ብዙ ጊዜ መጀመሪያ አካባቢ ላይ እሱም ስላገኘ ጊዜ አካባቢ ላይ በጣም ከባድ ነው። እንዴ ጸልያለሁ፣ ለጌታ አሳልፌ ሰጥቻለሁ። የምናልፍበት ነገር አለ እዚህ አካባቢ ላይ የኢሚግሬሽን ጉዳይ በተለይ ጌታ ይርዳል። በእውነት እግዚአብሔር ባስቀመጠ ቦታ መሆን እንዲህ መልካም መሰላችሁ። ባስቀመጠበት ቦታ ምንም ነገር አለ ምንም ተመጣ እዚህም ታየ ኢትዮጵያም ትኖር የትም ቦታ ትኖረ ይኖራል። እግዚአብሔር ይመስገን አኑሮናል፣ አይተነዋል ማለት ነው። ግን እግዚአብሔር እዚህ መውጣት ካለብን እዚህ ቦታ መኖር ካለብን እዚህ ቦታ እኖራለሁ። እግዚአብሔር ስሙ የተባረከ ይሁን። እዛ መኖር ካለብን ደግሞ እዛ እኖራለሁ። አስመራ መኖር ካለብኝ አስመራ እኖራለሁ። አፍጋኒስታን መኖር ካለበት ሰው አፍጋኒስታን ይኖራል፣ ወይ ደግሞ ሌላ ቦታ ላይ እግዚአብሔር ባስቀመጠው ቦታ ማወቅ መኖር በጣም ትልቅ ነገር ነው። ይሄ እንግዲህ ከእግዚአብሔር ጋር የልብ ግንኙነት ያለው ሰው ነው የሚያደርገው። ከእግዚአብሔር የቀረበ ነገር ያለው ሰው ነው መወሰን የሚችለው፣ ወይም መስማት ማወቅ የሚችለው። እናውቃለን ወይ ነው ትልቁ ነገር። ይህ አንድ ነገር ነው፣ እንደ ቃል ኪዳኑ እንደ ፈቃዱ መኖር። ሁለተኛ ነገር በሕይወታችን የተበላሸው ነገር በቆራጥነትና በጽናት ለማስተካከል መወሰን። ኑኃሚን ያንን ነው ያደረገችው። አስተካከለችው አይደል? መጣች፣ ባሏን አጣች፣ ልጆቿ ሞቱ፣ ብቻዋን ቀረች። ነገር ግን ትጠብቅ ነበር፣ በውስጧ አንድ ነገር ትጠብቅ ነበር። በቃ እንዲህ አንድ ቀን ጉብኝት ይኖራል ብላ ልክ ስትሰማ ጊዜ አላጠፋችም፣ ወዲያውኑ ተነሳች ነበር እግዚአብሔር ቃል እዛ ወጥቶ ወዲያውኑ። ስለዚህ በሕይወታችን ብዙ የሚበላሹ ነገሮች አሉ። አንዳበላሽ ብዙ ነገሮች እናበላሻለን። እግዚአብሔር ስሙ የተባረከ። እግዚአብሔር ደግሞ በጣም ምሕረቱ እጅግ በጣም ብዙ ነው። ማለዳ ማለዳ ምሕረቱ አዲስ ነው ይላል እግዚአብሔር አይደል? ይሄን የፈጠረንም እሱ ስለሆነ ባህሪያችንን ማንነታችንን ስለሚያውቅ ያን አላሳጠርብን። አንዳንድ ጊዜ እናገራለሁ ዝም ብዬ የእግዚአብሔር ምሕረት በኪሎ እንዲህ ተሸርሽሮ የሚሸጥ ቢሆን ኖሮ አቅም ያለው ሰዎች ይገዛሉ። እነ ትራምፕ ቢሊዮነሮቹ እነ ምናምኖቹ ናቸው አቅም አለ ይገዛሉ። እየገዙ መኖር ይችላሉ። ብዙ ጊዜ ምን ይውጠናል እኛ? እግዚአብሔር ስሙ የተባረከ። ይህን ሁሉ የሚያውቅ እግዚአብሔር ፈጥሮናል እና እሱ ያልጣለን ማለት ነው። ምሕረቱን ያበዛል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በሕይወታችን የተበላሸው ነገር በቁርጠኝነት ቶሎ ብሎ ለማስተካከል ጥረት ማድረግ በጣም ትልቅ ነገር ነው። እግዚአብሔር ደግሞ ይረዳናል። እግዚአብሔር ይረዳናል። በሶስተኛ ደረጃ ያለፈውን ረስተን ሊመጣ ያለውን ተስፋ ደግሞ ለመጨበጥ በእምነት መውጣት፣ ያንን መርሳት ትልቁ ችግራችን ደግሞ እሱ ነው። እናስባለን ወደኋላ፣ ወይኔ እንደዚህ መባል ነገር አለ። ወደኋላ ተመልሰው ምናምን ነገር ምንም አናመጣም። ያለፈውን መርሳት መቻል በጣም ትልቅ ነገር ነው። ጌታ ይርዳ። ያለፈውን ረስቶ ሊመጣ ያለውን ተስፋ ለመጨበጥ በእምነት መውጣት። ጳውሎስም እንደዛ ነው አለ። ወደኋላ ላይ ወደፊት ትቼ እጄን ወደፊት እንዲህ እጄን ዘረጋለሁ ይላል። ወደፊት ለመሄድ መዘርጋ ምንም የምናመጣው ነገር እንማራለን። In fact ካለፈው ነው የምንማረው ነገር ግን የምናመጣው ምንም የምንለውጠው ነገር የለም። ያለፈው አልፏል፣ አይለወጥም፣ አይጨምርም፣ አይቀንስም። በቃ እንዳለፈ ነው። እሱ ግን የምንማረው ነገር አለ። ያ በቂ ነው ለኛ። ማድረግ የሚገባ ፊታችን ላይ ግን ያለው ላይ ማተኮር። አራተኛ ደረጃ እግዚአብሔር ያዘጋጀልን ነገር ሳንንቅ መቀበል ደግሞ ትልቅ ነገር ነው። ምን አዘጋጀልን እግዚአብሔር ዛሬ በሕይወታችን፣ በኑሯችን፣ በአገልግሎታችን፣ በስራችን፣ በቤታችን፣ በጓዳችን ያዘጋጀልን አንናቀው። እግዚአብሔር ቃርሚያ ብላ ገብታ ነው ሩት። ከዛ በኋላ ሄዳ የእርሻ ባለቤት ሆነች አይደል? ታማኝ ስንሆን ለቃርሚያ ታማኝ ስንሆን ወደ ነዶ የሚያሸጋግር እግዚአብሔር ስሙ የተባረከ ነው። ለነዶ ታማኝ ስንሆን ወደ አውድማው በረከት ውስጥ ገብቶ የሚባረከን እግዚአብሔር ስሙ የተባረከ ይሁን። እንደዚህ ያደርጋል። ብቻ ባለች በትንሿ ነገር ታማኝ ነው። በዛች በትንሿ እግዚአብሔር በሰጠ ነገር ታማኝ ከሆነ እግዚአብሔር ወደ ሌላው የተሻለ በረከት ማሸጋገር የሚችል አምላክ ነው። እግዚአብሔር ስሙ ይባረክ። ሌላው በእርሻ ውስጥ መቆየት ሌላ ነገር ነው። በእርሻ ውስጥ መቆየት ማለት በእግዚአብሔር ፈቃድ ውስጥ፣ በእግዚአብሔር ሀሳብ ውስጥ፣ እግዚአብሔር ለእኛ በሚያስበው ነገር ውስጥ መቆየት ብዬ ነው አሰብኩት። እንደዚህ በዛ ውስጥ መቆየት ደግሞ ትልቅ ነገር ነው። ወደ በረከቱ ሙላት፣ ፍሬያማ ሕይወት፣ ወደ አገልግሎት ሙላት፣ ሌላ እንዲህ ወደ ተሻለ ነገር መሸጋገር የሚቻለው በእርሻ ውስጥ ቆይታ ስናደርግ ነው። በስድስተኛ ደረጃ በትጋትና በትህትና መኖር በጣም አስፈላጊ ነገር ነው። ሁለት ነገሮች አሉ እዚህ ቦታ ላይ፣ ትጋት፣ ሌላ ደግሞ ትህትና። ይሄ በጣም ትልቅ ነገር አለባት እሷ ሩት ይሄ ነገር ነበራት። ትጉ ነበረች፣ እንደገና ደግሞ ትሁትም ነበረች። እነኚህ ነገሮች አሉን፣ እኛ ትጋቶች አሉ የምናደርገው ነገር በአገልግሎታችን። ጌታ ይርዳል። ምን ያህል ያን የያዝነው አገልግሎት እንኳ ተግተን እየፈጸምን እንደሆነ ጌታ ነው የሚያውቀው። ጌታ ይማረን ብቻ። እግዚአብሔር ይማረን፣ በምሕረቱ ያስበን በእውነት። ምክንያቱም እግዚአብሔር በብዙ ነገር እንበድለዋለን። በስንፍናችን የተቀበልነውን እንኳ አደራ እንኳ እንደሚገባ መውጣት ማንችልበት ሁኔታዎች አሉ። ስለዚህ ትጉ ልንሆን ያስፈልጋል ማለት ነው። ትጋትና ሌላ ደግሞ ራስን ዝቅ አድርጎ መኖር በጣም አስፈላጊ ነገር ነው። ስለ ቃርሚያውም ስለ ነዶውም እግዚአብሔርን ያመሰገኑ እግዚአብሔር ደግሞ ለአውድማው ለትልቁ በረከት ደግሞ እግዚአብሔር እንዲያበቃን ደግሞ በፊቱ መጓጓትና መጸለይ መትጋት ደግሞ አስፈላጊ ነገር ነው ማለት ነው። ሌላው ከእግዚአብሔር ጋር በቃል ኪዳን መጣበቅ፣ ሰባተኛ ነጥብ ያልኩት በቃል ኪዳን መጣበቅ። ሩት በቃል ኪዳን ተጣበቀች ከማን ጋር? ከቦዔዝ ጋር። ከዛ በኋላ የዳዊትን ቅድመ አያት ወለደች፣ ኢዮቤድን አወለደች ይላል ለቦዔዝ ካገባች በኋላ ማለት ነው። በጌታችን በኢየሱስ ክርስቶስ የዘር ግንድ ውስጥ ገባች። ፍጹም ማትታወቅ በቃ ዓለማዊ የነበረች ምንም በቃ በእግዚአብሔር ሕዝብ ውስጥ ከእግዚአብሔር ጠላት ሕዝብ ውስጥ ወጥታ ሄዳ ቁልፍ በሆነ ቦታ ላይ ያውም ዋና ግንድ ውስጥ ገብታ ቁጭ አለች። እግዚአብሔር አሰራሩ አንዳንድ ጊዜ አይታወቅም። እግዚአብሔር ስም የተባረከ ይሁን። ስለዚህ ትልቁ ነገር በተለይ ከእግዚአብሔር ጋር በቃል ኪዳን መጣበቅ፣ እግዚአብሔር ጋር መጣበቅ ያስፈልገናል። ምን ይፈልጋል ዛሬ እሱ? የምንጣበቀው ደግሞ በጸሎት ከእሱ ጋር ስንሆን፣ ቃሉን ስናጠና፣ ፈቃዱን ስናደርግ፣ እንደ ሀሳቡ ስንወጣ፣ ስንገባ፣ ስንመላለስ ነው ከቃል ኪዳን ከእሱ ጋር የምንጣበቀው። እሷ እንደተጣበቀች፣ ምክንያቱም ተጣብቃ ምን አደረገች? ዋና ዘር ውስጥ ገባች። እንደገና ደግሞ ትልቁ በረከት አገኘች። እኛም ስንጣበቅ ከእግዚአብሔር የሆነ ነገር ምንም የሚቆርብን ነገር የለም። እግዚአብሔር የወደደው ነገር ለእኛ ያደርጋል። አሁን እኛ የወደድነው ነገር አለ፣ እግዚአብሔር ለእኛ የወደደው ነገር። አንዳንድ ጊዜ እኛ የወደድነው ነገር list አድርገን እናስቀምጥና ጌታ አንተ እለፍበት እንላለን። ያ ሳይሆን ሲቀር እንደገና እግዚአብሔር ጋር መጣላት እንጀምራለን። ግን እግዚአብሔር የወደደውን ያደርጋል። ይሄ እንዲህ ማስተዋል ይስጠን በእውነት አንዳንድ ጊዜ ጌታ ይርዳል። ሌላው የእግዚአብሔር የሆነውን ለመውለድ ፈቃደኛ መሆን በጣም አስፈላጊ ነው። እነዚህ ነገሮች እያየው ነበር። ጌታ ቢረዳኝ ሌላ ጊዜ ደግሞ አንድ ነገር አስባለሁ። ይሄ መውለድ የሚለው ነገር እግዚአብሔር የሆነውን ነገር መውለድ፣ ሩት ከቃል ኪዳን ከተጣበቀች በኋላ ከእግዚአብሔር የሆነው ነገር ነው ወለደችው። በእግዚአብሔር ግንድ ውስጥ የሆነው የዳዊትን ቅድመ አያት ወለደች። ከዛ በኋላ ነው ዮሴፍ በዛ በኩል መጥቶ የጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት አባት ሆነው ማለት ነው። እና ይሄ ቀላል ነገር የእግዚአብሔር የሆነው ነገር መውለድ እንዴት ነው እግዚአብሔር የሆነው ነገር መውለድ የምንችለው? ፈቃደኞች ነን ወይ? የእግዚአብሔር ነገር የእግዚአብሔር ነገር በውስጣችን እንዲጸነስ ከፈለግን ይሄ በጣም ከባድ ምስጢራዊ ነገር ነው ብዬ አስባለሁ። ለመውለድ መቼስ መጸነስ አስፈላጊ ነው አይደል? መጸነስ አለ፣ ከዛ ለጽንሱ መጠንቀቅ አለ፣ ማደግ አለበት፣ ከዛ በኋላ መወለድ አለበት። ስለዚህ እንደ መንፈሳዊ ሰዎች የእግዚአብሔር ነገር በውስጣችን እንዴት ነው የምንይዘው? ምንድን ነው ማድረግ የሚገባ ከእኛ እንዲወለድ? ይህ የሚወለደው ነገር ደግሞ ለብዙዎቹ የሚተርፍ ነው። ኢዮቤድ ተወለደና ከዛ በኋላ ጌታ ኢየሱስ ክርስቶስ በዛ በኩል መጣ፣ ዓለምን ሁሉ አዳነ። ዛሬ ከኛ የሚወለደው ነገር ለሌሎቹ የሚተርፍ መሆን መቻል አለበት። ሌሎች በረከት የሚሆኑ፣ ሌሎችን ወደ ቤቱ የሚያመጣ፣ ሌሎቹ መዳን ምክንያት የሚሆን፣ ሌሎች መፈወስ ምክንያት የሚሆን መሆን አለበት። ጌታ ይርዳል። የእግዚአብሔር የሆነው ነገር ዝም ብሎ አይደለም። የራሳችን ነገር አለ። ብዙዎች የራሳቸው ነገር ያስተላልፋሉ።
ያ አይደለም። የእግዚአብሔር የሆነ ነገር በውስጣችን ፈቃደኛችን ምንድን ነው? ሳንቀላቅለው ማለት ጌታ ይርዳን፣ ማስተዋል የሚስጠን በእውነት እግዚአብሔር። የእግዚአብሔር ተስፋ በእኛ አማካኝነት ወደሚቀጥለው ትውልድ እንዲተላለፍም ፈቃደኞች መሆን በጣም አስፈላጊ ነገር ነው። ምክንያቱም ያው ይሄ አልፎ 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 ሄዶ ነው ጌታ ኢየሱስ ክርስቶስ የተወለደበት። ያው ዘር ግንዱ ስታዩ 14 ትውልድ 14 ማቴዎስ ምዕራፍ 1 ላይ እንደዚህ ይናገራል። ሄዶ ሄዶ ክርስቶስ የተወለደበት ጊዜ ሲደርስ በጣም ረዥም ጊዜ ነው። ይሄም ከኛ የሚወለደው የእግዚአብሔር ፈቃድ ከሆነ የተጸነሰ ነገር ካለ ከዚህ የሚወለደው ነገር ለሌሎች ሊተርፍ የሚችል ነገር ይኖራል። አልፎ ለዘር ሁሉ ይኖራል። እግዚአብሔር ስም ይባረክ። ለተወለደው መጠንቀቅ በጣም አስፈላጊ ነገር ነው። ጥንቃቄ ማድረግ ይህን አንድ ላይ ማያያዝ ይቻላል ማለት ትዝ ይላችኋል። ሉቃስ ወንጌል ምዕራፍ 2 አካባቢ ላይ ጌታ ኢየሱስ ክርስቶስ ከተወለደ በኋላ 12 ዓመት ሲሆነው ወደ መቅደስ አካባቢ ላይ ይዘው ሄደው፣ ያው ወደ ኢየሩሳሌም ሄደው ቤተልሔም አካባቢ ላይ መካከል ላይ ሲመለሱ ጠፋባቸው። አንድ ቀን ሙሉ ሄዱ ይላል። አንድ ቀን ሙሉ ከሄዱ በኋላ አወቁ። ከሰዎች ጋር ያለ መስሏቸው ቢያዩት የለም። ነገር ግን የተገኘው የት ነው? ቤተ መቅደስ አካባቢ ላይ ሲያስተምር ነው እዛ ቦታ የተገኘው። እነሱ ግን ደነገጡ፣ ተመለሱ ይላል። ተመልሰው የት ሄዱ መሰላቸው? ቤተ መቅደስም አይደለም፣ ጓደኞች ከዘመዶች ጋር ሄዱት ኢየሱስን ፍለጋ። የእግዚአብሔር የሆነ ነገር ዝም ብሎ በልማድ በሰው ዘንድም አይገኝም። የሚገኘው ከእግዚአብሔር ከራሱ የሚገኘው። ምን ትፈልጉኛላችሁ ይላል። ምን ትፈልጉኛላችሁ? ከአንድ ላይ ማያዝ እዚህ ቦታ ላይ የጠፋውን በቦታ መፈለግ አስፈላጊ ነገር ነው። ከአብረን ላይ መያዝ ፈልጌ ነው። መጠንቀቅ አስፈላጊ ነገር ነው። ልንሳሳት እንችላለን። ነገር ግን የጠፋው ነገር ካለ ደግሞ በትክክለኛ ቦታ ፈልጎ ማግኘት አስፈላጊ ነው። ማን ቦታ መሄድ አስፈላጊ አይደለም። እነሱ ማን ቦታ ጊዜ 3 ቀን ሙሉ ሄዱ ይላል እሱን ለማግኘት። እሱ ግን የተገኘው እዛ ሌላ ቦታ የተገኘው። ስለዚህ ጌታ ይርዳን። ብዙ ነገሮችን ልንሳሳት እንችላለን። ነገር ግን እግዚአብሔር ማስተዋሉን ይስጠን። በእውነት የጠፋነው ነገር ካለ በቦታው ትክክል ፈልገን አግኝተን እንደ እግዚአብሔር ፈቃድ ሀሳብ ደግሞ ቀሪ ዘመናችን መኖር እንድንችል ማለት ነው። አዎ፣ ነገ የኛ አይደለም። ነገ የማን ነው? የእግዚአብሔር ነው። ዛሬ እንኖራለን። ዛሬ ስንኖር ግን በአግባቡ መኖር አለብን እንደ ቃሉ። ጌታ ይርዳን። እንጸልይ።